እንደምን አለሽ እህቴ? አሜን አሜን፣ እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ሰላም ነው?
እግዚአብሔር ይመስገን። ቅዱሳን እንዴት ናችሁ? ሰላም ናችሁ ወይ? በመጀመሪያ በጣም ይቅርታ መጠየቅ እንፈልጋለን። እኔ ነኝ ዛሬ ከአቅሜ በላይ በሆነ ነገር ውስጥ ነበርኩኝ እና ማለዳውን በሰዓት ልንጀምር አልቻልንም እና እንግዲህ ስለታገሽኝ thank you ሂሩትዬ፣ እናንተም በትዕግስት ስለጠበቃችሁ እናመሰግናለን። እንዲሁም በውስጥ መስመር ደግሞ ምን ነው እያላችሁ ጥያቄዎችን በሰላም ነው ያላችሁኝ እህቶችን አላችሁ። ተባረኩ። በሰላም ነው። Just አንዳንዴ በህይወት ውስጥ እንግዲህ አጋጣሚ የሚፈጠር ነገር አለ። አጋጣሚ የሚፈጠረው ደግሞ ሊያዘገይ ይሞክራል። ግን እግዚአብሔር መልካም አምላክ ስለሆነ ጌታ ረዳኝ። እንግዲህ ነገሮች ማለቅ እንዲችሉ ሆኖ አለቁልኝ እና እዚህ ጋር ተገኘሁኝ እና ድንገተኛ ነው፣ ድንገተኛ ነው ለእኔ እና ለዛ ነው ማለት ፕላን አድርጌ ምናምን ቢሆን ሰዓቱን አስተካክል ነበረ፣ ተነጋግረን እናስተካክል ነበር። ያ ነው። ተባረኩ ሁላችሁ። እንግዲህ በዛ ላይ ደግሞ ስንጠፋ ስለምታስቡን እሱንም አይቻለሁ። ከቀን ባለፈ ሰዓታትን ሁሉ ተቆጣጥራችሁ ምን ነው የምትሉ እህቶች ወንድሞች ስላላችሁን እናመሰግናለን። በጣም ጌታ አምላክ ይባርካችሁ። እኔ የወንድሜ ጠባቂ ነኝን አንልም፣ እኔ የእህቴ ጠባቂ ነኝን አንልም፣ ጠባቂ ነን ብለን ነው የምንቆመው እና ይሄ ትልቅ ነገር ነው። በድጋሚ እንኳን ለኢትዮጵያውያን እና ለኤርትራውያን ለአበሻው የፋሲካ በዓል በሰላም አደረሳችሁ። የታደልን ህዝቦች በሁለት calendar የምንተዳደር፣ በሁለት የልደት ካርድ የምንተዳደር፣ እኔ ያስቀኛል እንደሱ እንደሱ ነገር። ለዚህ ነው ለጨዋታ ነው ያነሳሁት። Anyways እግዚአብሔር ስሙ ይባረክ። ጌታ መልካም አምላክ ነው። ሁላችሁንም እንኳን በሰላም አደረሳችሁ ማለት እንወዳለን በንጉሥ ሴት ልጅ ስም። Share እያደረጋችሁ ስላለ፣ ሰዎች እየጋበዛችሁ ስላለ እግዚአብሔር አምላክ ይባርካችሁ። አሁንም አብረን ኑ እንማማር። እኛ ከእናንተ በምታመጡት ጥያቄ በምታመጡት ሀሳብ እንማራለን። የምናገኘው ብዙ ነገር አለ። ጨርሰን አልመጣንም። እዚህ ጋር የሚቀረን ብዙ ነገር እንዳለ እያወቅን የመጣ ነው። እናንተም ደግሞ እንዲሁ ብዬ አምናለሁኝ እና እንግዲህ ጌታ ይረዳናል። ሂሩትዬ መስኪ ጌታ አምላክ ይባርክሽ የኔ ቆንጆ። ሰላም ነን፣ ይኸው መተናል። አንድ በውስጥ መስመር ምነው ረቂቅዬ በሰላም ነው ያለችኝ እህቴ እሷ ናት። በእውነት ልቤን ነው በጣም የነካችው እና ከአቅሜ በላይ በሆነ ነገር ውስጥ ስለነበርኩ ነው። አሁን ሰላም ነኝ፣ ተገኝቻለሁ። ሂሩትዬ ቀጥይ።
እሺ፣ ሰላም ለእናንተ ይሁን ቅዱሳን፣ እንዴት ሰነበታችሁ? ሁሉ መልካም ነው። እንግዲህ ያው ረቂቅ እንዳለችው ነው፣ ሳናስበው ነው። አጋጣሚዎች አስቸኳይ ጉዳይ ስለገጠማት ነው። አንዳንዴ እንግዲህ አልፎ አልፎ እንደዚህ ሊፈጠር ይችላል። ስለ ትዕግስታችሁ ጌታ ይባርካችሁ። ዛሬ መልካም ጊዜ እግዚአብሔር ይሰጠናል። በቀደም የጀመርነውን በትንሣኤ ዙሪያ እናወራለን። ሁሉም ብላለች ረቂቅዬ። ምናልባት ያላለችው ነገር ካለ፣ ጥያቄ ካላችሁ፣ ይህንን የምናገለግለውን አገልግሎት በተመለከተ ጥያቄ በምናካፍለው መሰረት ቢሆን ጥሩ ነው። ካላችሁ አልፎ አልፎ ለማየት እሞክራለሁ። እኔ ደግሞ ለ next time ም እናመጣዋለን አይደል ረቂቅዬ?
ትክክል። Yeah።
ነው። ጌታ ይባርካችሁ። ቆንጆ ጊዜ ይሰጠናል ጌታ፣ ስሙ ይባረክ።
አሜን አሜን። በዚሁ አጋጣሚ በኋላ ላይ ሰው on off እየሆነ እንዳያመልጠው ማስታወቂያ መናገር ፈልጋለሁ። በሚቀጥለው ሳምንት ሶል ገብቷል እንዴ? ዛሬ ይታይሻል ሶል፣ የፍትህ ጠያቂ ወንድማችን።
አዎ አለ አለ።
እኔ ለሱ የምስራች አለኝ። እንደው አለሁ ባለኝ መጀመሪያ አለሁ ቢለኝ ጥሩ ነበር። Anyways በጣም እንግዲህ በፌስቡክ ከማቃቸው ከማከብራቸው ፕሮግራሞቻችንን ከሚከታተሉ ወንድማችን መካከል ነው። እግዚአብሔር አምላክ ዘመኑን ይባርከው። በጣም ነው እኔም ሂሩት የምናወራለን እና free ሆኖ ያለውን ሀሳብ በመካከላችን የሚያንሸራሽር ሰው ነው። እሰይ አለው አላየሁት። Okay። በሚቀጥለው ሳምንት ቅዱሳን ለእህቶችም ለወንድሞችም የሚሆን ነው። እንዲሁም ፕሮግራማችንን በጣም የሚከታተል በጣም የምንወደው የምናከብረው ወንድም አለ። በራሱ ሚዲያ አዶት show በሚል show ትዝብት የምትል አጭር ፕሮግራሞችን ያቀርባል። አንዳንዴም ሰዎችን እየጋበዘ ሰፋ ያለ ጊዜ ያቀርባል እና ስለ እውነት ፕሮግራማችንን ወዲያው መከታተል ባይችል ቪዲዮውን ያየዋል፣ ቁጭ ብሎ ያየዋል። ይሄን ብታስተካክሉ፣ ይሄን ብትጨምሩ ይላል እና አንድ ነገር ወደ ልቡ መጣና እኔ ወዲያውኑ ወንድሜን ሶልን ያሰብኩት በቃ ትዝ አለኝ፣ ወይ ጉድ ይሄ ፍትህ ተሰሚነት አገኘ ማለት ነው ብዬ እና ይሄ ወንድማችን ዳንኤል ይባላል። ዳኒ ነው እና ምንድን ነው ያሰበው? የንጉስ ወንድ ልጅ ከመጽሐፍ ቅዱስ ልክ እንደ ሴቱ መዝሙረ ዳዊት ላይ እንዳገኘነው ቃል አላገኘንላችሁም። በጣም ይቅርታ፣ ግን አይደላችሁም ማለት ደግሞ አይደለም። እና የንጉስ ወንድ ልጆች እናንተ ሴቶችን ስታዘጋጁ ወንዶችስ እንዴት መሆን አለባቸው በሚል ሀሳብ አንስተን ገብቼ ማለት የምፈልገው ነገር አለ በሚል ሀሳብ ተከታታይ ነገር ሊኖረው ይችላል። እና እንግዲህ የንጉስ ወንድ ልጅ በሚቀጥለው ሳምንት ከኛ ከንጉስ ሴት ልጆች ጋር ይገጥማል። እንደ እግዚአብሔር ቃል የሆነውን ነገር፣ አዎ፣ ፍትህ እና እንደ እግዚአብሔር ቃል የሆነውን ነገር ይዞ ይመጣል። By the way ግን እንደው እንዲሁ ነገሩን እያሳሳቅን እናውራው ብለን እንጂ በሁለቱም side መሰራት ያለበት ነገር ስላለ፣ በሁለቱም side ማወቅ ያለብን ነገር ስላለ፣ ምክንያቱም እኔ ሁል ቀን የማውቀው አለማወቄን ነው። በቃ እሱ ነገር እየገባኝ ስመጣ ማትረፍ ሆኖልኛል። እና በዚህ በጾታዎች ዙሪያ ላይ ማወቅ ያለብን ነገሮች አሉ። እንደ እግዚአብሔር ቃል የሆነውን even ተፈጥሮ የሰጠንን ነገር ከእግዚአብሔር ቃል ውጭ ልናቀው ከፈለግን ጥፋት ይሆንብናል። ትምህርት ቢሆን ማንኛውም ነገር ከእግዚአብሔር በታች፣ ከእግዚአብሔር ሕልውና በታች፣ ከእግዚአብሔር እውቀት በታች፣ ከእግዚአብሔር ችሎታ በታች ሲሆን ነው ጥቅምም ያለው ፍሬያማም የሚያደርገን። እና እንደው እኔ ይሄንን የምለው ጣት ወደ ማንም ለመጠቆም አይደለም፣ ግን ሚዲያው የሚሰጠው ነገር አለ። እኔ አንድ ነገር እዚች ጋር መስክሬላችሁ ይሄንን ነገር እንዴት ረገጥ የማደርግበትን ምክንያት እንድታውቁ፣ በአንድ ነገር አንድ ወቅት ላይ አዘንኩኝና ከዛ እኔ በቃ አልኩኝ፣ በዚህ ወንድ ሴት በሚለው ዙሪያ ላይ ነው። አዘንኩኝና እኔ በቃ ያልገባኝ ነገር አለ አልኩኝ። ያልገባኝ ነገር ስላለ ይሄ ያልገባኝን ነገር ቆይ ከየት ነው ማጥናት ያለብኝ አልኩኝና YouTube ሄድኩኝ። YouTube ላይ ላጠና ስሄድ አንድ ቻናል አገኘሁ። አሁን ቻናሉን ስም እዚህ ጋር መጥቀስ አያስፈልገኝም። ሁለት ቻናሎች አገኘሁኝ። የክርስቲያን ቻናል ይሁኑ አይሁኑ አላቅም፣ ግን መጥፎ ነገር አይነገርባቸውም በእውነቱ። እና ያንን ቻናል ከፍቼ እንትን እንዲሆንልሽ የምትፈልጊው 10 ነገሮች፣ እንትን እንዲሆንልሽ የምትለኪበት የምትገምችበት ሰባት ነጥቦች ይላል። እና ልክ እሱን እያደመጥኩኝ አንድ ነገር እኔ ወደ ልቤ መጣ። እኔ በእነንትና በእነንትና ቻናል ልመከር አልኩ። ምሳሌን የመሰለ መካሪ መጽሐፍ ይዤ፣ መዝሙረ ዳዊትን የመሰለ መካሪ መጽሐፍ ይዤ፣ መክብብን የመሰለ መካሪ መጽሐፍ ቁጭ ብሎ፣ መኃልየ መኃልይ ሰለሞንን የመሰለ ነገር እዚህ ጋር ተቀምጦ፣ ሌሎቹን ተዋቸው፣ እነዚህ መጽሐፎች አሰብኩና እንዴት ሲደረግ ነው ከነ ቻናል እንትን ምን የምመከረው ብዬ ለራሴ ወሰድኩኝ። ምክንያቱም አይሰራም። Especially ለእኛ ለቅዱሳን በአእምሮ መታደስ ተቀየሩ እንጂ ይህንን ዓለም አትምሰሉ ሲለን አንዱ ነገር የምንመከርበትን ነገር ልናጠራው፣ ማጥሪያችን ደግሞ የእግዚአብሔር ቃል ነው። ወንፊት ልክ በዱቄት ውስጥ ያለውን ነገር ያላየነውን እንደሚያሳየን ማለት ነው። ይሄ ማለት የምድር እውቀት አያስፈልግም እያልናችሁ አይደለም። የምንማረው ልጆቻችንን ትምህርት ቤት የምንልከው በምድር ላይ እግዚአብሔር የፈቀደውን ጥበብ መጠበብ እንዲችሉ ነው። ግን እንደው አለ መመረጥ ያለበት ነገር ስላለ የንጉስ ወንድ ልጆች በሚቀጥለው ሳምንት ከንጉስ ሴት ልጆች ጋራ ውይይት ያደርጋሉ። ለዘመናችን የሚጠቅም ነገር እንዴት አድርገን ነው መሄድ ያለብን፣ እንዴት ብለን ነው especially focus የምናደርገው relationship ውስጥ ነው የምንመጣው ያለ ነው። ብዙ መነካት ያለበት ብለን ያሰብነው ነገር አለ በዛ ዙሪያ እና ጠላትም እየተጠቀመበት ያለ wrong አካሄድ እንድንሄድ እያደረገ አጉል ግልጽነት፣ አጉል ምንድን ነው የሚባለው ነፃነት፣ እውቀት የሚመስል ነገር ግን ያልሆነ ዘመንን የሚያሻግት ዘመንን የሚበላ ነገር ጠላት እየዘራ ነው እውቀት በሚመስል ነገር። እና ያንን በእግዚአብሔር ቃል እንቃኘዋለን። የበሰለ ነገር እግዚአብሔር ያወጣል። የእግዚአብሔር መንፈስ መገኘት ብቻ ነው ነገሮች በስለው ወደ ውስጣችን እንዲገቡ የሚያደርጉት። እና እችን ያህል ካልኩኝ እግዚአብሔር አምላክ ይባርካችሁ። ዘግይታችሁ የገባችሁ ሁላችሁም ተባረኩ። ስለዚህ በሚቀጥለው ሳምንት እኔና ሂሩቴ እንዲሁም ወንድማችን ዳኒ አብሮን በንጉስ ሴት ልጅ የንጉስ ወንድ ልጅ ፍትህ በሚለው ሰላም እንደዛ ይሆናል። ተባረኩልኝ። ጌታ አምላክ ዘመናችሁን ይባርክ። ሂሩትዬ እስቲ ጸልይና እንቀጥል።
እሺ፣ አብረን እንጸልይ። ሃሌሉያ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። አንተ መልካም ነህ፣ አንተ በጎ ነህ፣ አንተ ቸር ነህ።
ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑት ተብሎ እንደተጻፈ ስለማይቆጠረው ቸርነትህና ምሕረትህ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ዛሬ ደግሞ በዚህ ስፍራ በዚህ ቦታ እኔና እህቴ ቅዱሳን ጌታ ሆይ ከመንፈስህ ልንማር የሚረባንንና የሚጠቅመንን ነገር ልንይዝ እግዚአብሔር ሆይ የማይጠቅመንና የማይረባንን ነገር ደግሞ ልንለቅ መንፈስህን እንዲያገለግለን በኢየሱስ ክርስቶስ ስም በዚህ ያለህና ጌታ ሆይ እንድታስተምረን ጆሮአችንን እንድትከፍት መንፈሳዊ አይኖቻችንን እንድታበራ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ ለሕዝብህ ለእኛ የሚሆንን ነገር በዚህ ክፉና ጠማማ ትውልድ መካከል ጌታ ሆይ ብርሃን የምናበራበት በጨለማው ዓለም እንደ ብርሃን የምናበራበት tasteless በሆነ world ጣዕም በሌለው ዓለም ውስጥ ጣዕም የምንሆንበት እንደ ጨው የምንሆንበት እንደ ቅመም የምንሆንበትን መዓዛ ከቃልህ ልንወስዳለንና ቃልህ በኢየሱስ ክርስቶስ ስም እንዲገለጥልን እንጸልያለን። አባቴና አምላኬ ሆይ እየጠቀምከን እያስተማርከን እየመከርከን እንደ እግዚአብሔር ሴት ልጆች እያስታጠቅከን ስላለን በኢየሱስ ክርስቶስ ስም ስምህን እንባርካለን። የዘላለም አምላክ እግዚአብሔር ሆይ እነሆ የጀመርከውን ስራ ደግሞ በብዙ ሙላት ስለምትቀጥል እናከብርሃለን። ዛሬም የሚኖረን ጊዜ የተባረከ ይሁን። የሚሰሙን ሁሉ በኢየሱስ ክርስቶስ ስም የተጠቀሙ ይሁኑ። እኛም ጌታ ሆይ ካንተ መስማት ይሁንልን። የምንናገረው ቃል እንደ እግዚአብሔር ቃል እንዲሆን በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ስለ ሁሉም ነገር ክብር እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።
አሜን አሜን። እግዚአብሔር አምላክ ይባረክ። Post ሳደርግ አንድ post ያደረኩት ቃል አለ። እሷን ቃል አነብና ሂሩትዬ ቀጥታ ላንቺ ነው የምሰጥሽ። ከዛ ትቀጥያለሽ። እኔ post ያደረግኩት ይመስለኛል ሉቃስ 19 ከ30 ጀምሮ 30 እና 31 ነው post ያደረኩት ቃሉን። እኔ ግን አሁን እዚህ ጋር የማነበው ደግሞ ማቴዎስ 21 ላይ ያለውን ቃል 21:2 ላይ ያለውን ቃል አነባለሁ። በጌታ ስም አነባለሁኝ። እንዲህም አላቸው፣ በአቅራቢያችሁ ወዳለው መንደር ሂዱ፣ እንደደረሳችሁም አንዲት አህያ ከውርንጭላዋ ታስራ ታገኛላችሁ፣ ፈታችሁም ወደ እኔ አምጧት። ማንም ሰው ለምን እንዲህ ታደርጋላችሁ ቢላችሁ ጌታ ይፈልጋቸዋል በሉት፣ ወዲያውኑ ይሰዳቸዋል ይላል። እኔ በአዲሱ ትርጉም ነው የማነበው እና በጣም ነው የገረመኝ ይሄንን ቃል ሳነበው። እና ዛሬ እኔ መጀመሪያ ስንጀምር ለንጉስ ሴት ልጅ ይሄንን ነው ይዘን እንድንወጣ የምፈልገው። ምክንያቱም ይሄ ቃል የተጻፈው ኢየሱስ በታላቅ ክብር ወደ ኢየሩሳሌም በመግባቱ የተነሳ የሆነ ነው። ኢየሱስ ክርስቶስ በተገኘበት ስፍራ የሚሆን ነገር እንዳለ የሚያሳይ ነገር ነው። ወደ ኢየሩሳሌም በክብር ሲመጣ አንድ ነገር አለ አይደለ? የታሰረችውን አህያ ያችን ውርንጭላ ባለቤት ያላት የሚመስል ነገር ግን ሂዱና አለፍቱ ለምን ሲባል ለኢየሱስ ክርስቶስ ታስፈልገዋለች። እና ዛሬ ስለ በኢየሱስ ክርስቶስ የትንሳኤ ወቅት ላይ ብዙ አስተዋጽኦ ያደረጉ እህቶችን ዛሬ ስናነሳ በዚህ ውስጥ ለብዙ እህቶቻችን መፈታት ይሆናል ብለን እናስባለን። ምክንያቱም የምናውጀው የክርስቶስ ኢየሱስን ታላቅነት ነው። የእሱን ተወልዶ አድጎ በመስቀል ላይ ስለ እኛ ራሱን አሳልፎ ተነስቶ እያልን ብቻ አይደለም፣ ተመልሶ እንደሚመጣ ተመልሶ መምጣቱንም ነው የምናውጀው። ተስፋ ያለን ሰዎች ነን። ዝም ብሎ ተስፋ እንደሌላቸው ጥሎን ያልሄድን ሰዎች ነን እና የምናመልከው አምላክ ሕያው አምላክ እንደሆነ ስናውጅ በእውነት ሕያውነቱ ደግሞ በእኛ ሕይወት በዘመናችን ፊት ይታያል እና ዛሬ በተለያየ እስራት ውስጥ ብንሆን ሰው የሚያውቀው እስራት ሊሆን ይችላል። ሰው ያስቀመጠብን ተጽዕኖ ሊሆን ይችላል። ሰዎች የሚከራከሩበት መፈታታችን የማይፈለግበት ጠላታችን አሁን ነገሮችን ከስጋ ለባሽ ጋር እንዳናያይዝ ከሰው ጀርባም የሚሰራ መንፈስ አለ። ያንን መንፈስ ነው እኛ ዛሬ ልንበቀለው ያለ ነው። ስለዚህ በተለያየ ሁኔታ እስራት ውስጥ ያለን እህቶች ካለን ከምንሰማው ቃል የተነሳ ከቅባቱ ውፍረት የተነሳ ቀንበር እየተሰበረ ነው የሚመጣው። ያንን ነው የምናምነው። ምክንያቱም ከኢየሱስ ቃል የወጣው አፍ ከአፉ የወጣው ቃል ተፈጻሚነት አለው። ሂዱ ነው ያላቸው። ሂዱ ታስራ ታይዋታላችሁ። መታሰሯ እርግጥ ነው። አለመቻሏ እርግጥ ነው። ወደፊት መሄድ አለመቻሏ ትክክል ነው። ግን አለ ልከብርባት ስለምፈልግ ፈታችሁ አምጧት አለ። ለእኛ መፈታት ምክንያቶች የምትሆኑት እናንተ ናችሁ። ለእናንተ መፈታት ምክንያት የምንሆነው እኛ ነን። በተለያየ ምክንያት እስራት ውስጥ ያላችሁ ወገኖቻችን፣ እኔ በእግዚአብሔር ቃል ድፍረት ነው የምነግራችሁ። በእኔ አይደለም ወይ እህቴ አይደለም ወይ የኛ ምንም ብቃት እዚህ ውስጥ የለም። ግን የእግዚአብሔር ቃል ይናገራል። ላካቸው። ራሱ መሄድ ይችል ነበር፣ መልአክንም ማዘዝ ይችል ነበር፣ ግን አይደለም። በምድር ላይ ስላለ በምድር የሚንቀሳቀሱትን ሰዎች ነው የላከው እና ሂዱና አለ ፍቱና አምጡልኛል። ለምን ታስፈልገኛለች? እኔ ልከብርባት፣ እኔ በሷ ልታይ፣ እኔ ልደምቅባት ታስፈልገኛለች። የታሰረችበት ነገር መድመቂያዋ አይደለም፣ መታያዋ አይደለም፣ እሱ የማንነቷ ልክም አይደለም አለ። የተጠራችው እንደ ንስር ልትበር ነው እንጂ እንደ ዶሮ ልትቆፍር አይደለም አለ። ስለዚህ ፍቷትና አምጧ። ዛሬ ለእህቶቼ እምለው ይሄንን ነው። በምንም እስራት ውስጥ ሆኖ እራሳችሁ ላይ ምንም አይነት ፍርድ አትፍረዱ። በምንም ድካም ውስጥ ሆኖ በራሳችሁ ላይ ምንም አይነት የስንፍና ቃል አትናገሩ። ዛሬ የሚገለጠው የእግዚአብሔር ቃል እናንተን ወደ መፈታት ያመጣል። እናንተን ወደ ነፃነት ያመጣል። እናንተን ወደ ተጠራችሁበት እውነት እንድትደርሱ ያደርጋል። ወደ ተጠራችሁበት ወደ ራእያችሁ ያመጣችኋል። ስለዚህ በዚህ እውነት ይህንን ቃል በልባችን ሰውረን እንደ ማርያም የታሰርንበትን ነገር እያሰብነው የእግዚአብሔር መንፈስ መጥቶ ደግሞ እንደሚፈታው እያመንን ከሂሩትዬ ጋር እንዘልቃለን ማለት ነው። ተባረኩልኝ። ጌታ ይባርካችሁ።
አሜን አሜን። የእግዚአብሔር ስም ይባረክ። አሜን። የፈታ ይባረክ። ለማይጠቅም ነገር ታስረን ስንኖር ነበርን። ኢየሱስ ክርስቶስ መፈታትን አወጀልን። እግዚአብሔር የዘላለም አምላክ የተባረከ ይሁን። ዛሬም ደግሞ እንዳልሽ ለሰዎች መፈታት ይሁን። በእውነት ዛሬ ቤት ውስጥ ነን፣ በተለያየ ስርዓት ውስጥ ያለን ሰዎች በእርግጥ መፈታት ይሁንልን። መንፈስ ቅዱስ ጌታ ይፍታን። ደስ የሚል ነገር ነው share ያረግሽን ረቂቅዬ፣ thank you። ካለፈው ሳምንት እንጀምራለን። ያለፈው ሳምንት ነካክተናት ነው የተውናትና ከትንሳኤው ምስክር ዋና እና የመጀመሪያ የሆነችው፣ በዚህም ደግሞ ሴቶች ደስ ሊላችሁ ይገባል። አስቀድሜ ይሄንን እላለሁ። ጌታ ኢየሱስ ክርስቶስ ከሙታን በመነሳቱ ነው። በጣም ልቤን ይነካኛል። አንደኛ ጴጥሮስ ላይ ምዕራፍ 1 ቁጥር ላይ እንደዚህ ይላል። ቁጥር 3 ላይ፣ እሱን አይደለም አነበው፣ አሁን ወደ ልቤ ስለመጣ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ርስት እድፈትና ነውር ለሌለበት ክብር ነው እግዚአብሔር የጠራን። እግዚአብሔር የተባረከ ይሁን እና ኢየሱስ ክርስቶስ በመነሳቱ ነው ሴቶች ሴቶች ሁነን ማገልገል የቻልነው፣ መምከር የቻልነው፣ ሰው መሆን የቻልነው። በእርግጥ ሴትና ወንድ የሚል ባህል የለንም። እኔ ሌላ ጊዜ share እናደርገዋለን ከረቂቅዬ ጋር በደንብ ስንደርስ። በክርስትና ሕይወት ውስጥ ሁሉን በአግባብና በስርዓት የቱ የቱ ጋር ቢቀመጥ እንደሚያተርፍ የሚያውቅ እግዚአብሔር አሰራርም አለው፣ ነፃነትም አለን። ደግሞ እንደ ክርስቶስ ልጆች ደግሞ የታሰርን አይደለንም። አሁን ጌታ ለዘላለም ይባረክ። አንቺ ካልሽው ቃል ተነስቼ ሳይሆን ከሴትነት ነው ያልኩት እና ደስ ይበላችሁ። በአይሁድ ባህል ሴት ብዙ activity ውስጥ አታገለግልም። በእርግጥ መንፈስ ቅዱስ አልፎ አልፎ የአይሁድ ባህል ግልጽ ሆኖ የተጻፈበት ቦታ አለ። ግን በብሉይ ኪዳን እግዚአብሔር ግን ሴቶችን በኃይል እየቀባ ደግሞ ሲያሰራ እሱ ወደፊት እናየዋለን ነበር። Anyways focus የምናደርገው እንኳን ጌታችን ተነሳልን። የትንሣኤው መጀመሪያ ቀን ሴቶች የአዲሱን የትንሣኤውን የትኩሱን ዜና ተናጋሪ ሆነው ተነሱ። የመጀመሪያ እንደውም አብሳሪዎች እነሱ ናቸው። በዚህ proud አድርጎ በ negative መልኩ ሳይሆን በ positive መልኩ ማለት ነው። እግዚአብሔር ስሙ ይባረክ። የህይወትም የዘላለማዊ ህይወት ተካፋዮች ብቻ ሳንሆን፣ አንዳንድ ሰዎች ሴቶች የዘላለማዊ ህይወት ተካፋይ ብቻ ናቸው ይላል። ግን የእግዚአብሔር ቃል እሱን አይነግረንም። የዘላለማዊ ህይወት ስንሞት በመንግስቱ የምንነሳ ብቻ ሳንሆን በህይወት እያለን ጌታ የሚከብርብን፣ ረቂቅዬ እንዳለችው ከተለያየ እስራት ተፈተን ጌታ የሚከብርብን እንቁ ልጆች ነን። ክብር ለእግዚአብሔር ይሁን። ለእነዚህ ምስክሮች አንዷ የሆነችውን የመጀመሪያዋን revise እናደርጋለን። የበቀደሟን መግደላዊት ማርያምን ሉቃስ 14 ላይ ያለውን አንብቤ በሱ ላይ ጀምራለሁኝ። በሰንበትም ከፈሪሳውያንም አለቆች ወደ አንዱ ቤት እንጀራ ይበላ ዘንድ፣ no, I'm so sorry፣ የትንሳኤው ምስክር አልኩ። ወደ ትንሳኤው ምስክር በኋላ እንመጣለን። የበቀደሟን መግደላዊት ማርያም ጌታን ከመሞቱ በፊት ያገለገለችውን እናያለን። እሷን እናያለን። በደንብ ስላልተናገርናት በቀደም ማለት ነው። Please share አድርጉ። እኔ share ሳላደርግ ነው የገባሁት። ብዙ ሰዎች ገና አልገቡም። Share አድርጉ፣ ብዙ ሰዎች ከኛ ጋር እንዲካፈሉ ማለት ነው። Late ስለሆንን ምናልባት
አዎ፣ እዚህ ጋር የገባችሁ ሰዎች፣ የምትጽፉ ሰዎች፣ ክፍሉን ስንናገር ያው ፈጣን ጸሐፊዎች የገባችሁ አላችሁ፣ አይቻችኋለሁ። ጻፉት ከስር ከስር ሰው እንዲያገኘው። አንቺም ክፍሉን ተናገሪ።
አዎ፣ thank you። የደሞ ፍሬ ነኝ። ተባረኪልኝ። ጽፈሻል። አንደኛ ጴጥሮስ ጽፈሸዋል። ጌታ ለዛ የጠራን፣ አሜን። ወንድና ሴት ሳይል፣ ባሪያና ጨዋ ሳይል ከሙታን በመነሳቱ እኩል ሆነን ተነሳን። ይሄ እኩልነት መለጠጥ የለበትም። ሌላ ስላለው ወደ ሌላ ትምህርት አንሄድም። አሁን ግን እኩልነታችን የኢየሱስ ክርስቶስን ዘላለማዊ ሕይወትን ለማግኘት ነው። የእግዚአብሔር ልጆች ለመሆን ነው። አገልጋዮች ለመሆን ነው የተወለድነው። የእግዚአብሔር ስም ብሩክ ይሁን። ከነዚህም አንዱ አስቀድማ የገባት፣ ዛሬ እቺ ልቤን ነክታኛለች። ባለፈው ሳምንት የተነጋገርነው ረቂቅዬ፣ አስቀድማ የነቃች፣ even ከትንሣኤው በፊት አይኗ የተከፈተላት ሴት ነች። ብዙ ኃጢአቷ የተሰረየላት፣ በእስራት፣ ጌታ ይባርክሽ። ጥሩ መግቢያ የተናገርሽው በጣም፣ በእስራት የነበረች ሴት ናት መግደላዊ ማርያም። በእስራት የነበረች ሴት ናት። ግን እስራቷን የፈታላት ጌታ አስቀድማ ግን አይኗ የበራላት ሴት ነበረች። አስቀድማችሁ አይናችሁ ይብራ በኢየሱስ ስም። ለሁሉ ነገር አስቀድመን ሴቶች wise እንድንሆን፣ አይናችን የበራ እንዲሆን እግዚአብሔር ይፈልጋል። ለዘላለም የተባረከ ይሁን ጌታችን። ስለዚህ እቺ ሴት በሳምንቱም በሰንበትም፣ ሉቃስ 14 ነው ነግሬያቸዋለሁ። ሉቃስ 14 ነው ከ1 ጀምሮ የማነበው። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱም ይጠባበቁት ነበር ይላል። እነሆም ሆዱ የተነፋ ሰው በፊቱ ነበረ። አዎ፣ ተሳስቻለሁ መሰለኝ። ቆይ፣ wrong ነው ያነበብኩላችሁ። 14:3። Oh, sorry፣ ማርቆስ ነው፣ ማርቆስ ነው። ይቅርታ አድርጉልኝ በጣም፣ ሉቃስን ነው እያነበብኩ የነበረው። ማርቆስ 14ን ነው የማነበው። ከሁለትም ቀን በኋላ ፋሲካና የቂጣ በዓል ነበረ። የካህናትም አለቆች ጻፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገሉት ይፈልጉ ነበር። የሕዝቡን ሁከት እንዳይሆን በበዓል አይሁን ይሉ ነበረ። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ የናርዶስ ሽቶ የሞላበት የአልባጥሮስ ቢልቃጥ ይዛ መጣች። ቢልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ ሽቶ ጥፋቱ ለምንድን ነው? ይህ ሽቶ ከ300 ዲናር የሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበር ብለው በራሳቸው ይቆጡ ነበር ይላል። እርሷንም ነቀፏት ይላል። ይገርማል። ይህች ሴት አስቀድማ ኢየሱስ ክርስቶስ አልፎ እንደሚሰጥ የምታውቅ፣ አይኗ የበራላት ሴት ነበረች። ኢየሱስን በሁለንተናዋ ለማገልገል deliver የተደረገች፣ ከብዙ አጋንንት ነፃ የወጣች ሴት ናት። ግን ወገኖቼ ቆራጥ ሴት፣ ይሉንታ ያልያዛት፣ በቀደም ነካ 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 አድርገነዋል። አዳኟ ማን እንደሆነ የገባት፣ መሲህ መሆኑ የገባት። ከነዚህ መካከል አንዳንዶቹ መሲህ እንደሆነ ያልገባቸው ይመስለኛል። የኔን ይመስለኛል ነው የምላችሁ፣ ግልጽ የሆነ ጽሑፍ የለም፣ ግን ይመስለኛል። ምክንያቱም አምልኮ አልገባቸውም ነበር። ይቺ ሴት ግን አምልኮ የገባት ነበረች። ኢየሱስ እንዴት መመለክ እንደሚገባው የገባት ሴት ነች። ከዚህም የተነሳ ውድ የሆነ አልባጥሮስ ሽቶ በ300 ዲናር ገዝታ አምጥታ ባልተጋበዘችበት ቤት፣ በቀደም በተለይ ይችን በደንብ ተናግረነዋል። ባልተጠራችበት ቤት ያለ ይሉንታ ገብታ በኢየሱስ ፀጉር ላይ አናት ላይ አፈሰሰችው ይላል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ከዛ የተናገሩትን ነገር ስናስብ በጣም ያስገርማል። ይሄ ሽቶ፣ ይሄ በ300 ዲናር የተገዛ ሽቶ ጥፋቱ ለምንድን ነው ይላል። አያችሁ፣ አንዳንድ ጊዜ ለማያውቁና አይናቸው በደንብ ላልበራላቸው ሰዎች አምልኮ ጥፋት ነው። መንፈሳዊ እንቅስቃሴ ጥፋት ነው። አይናቸው ለበራላቸው የእግዚአብሔር ሴቶች ወደ እግዚአብሔር ወንዶችም አይናቸው ለበራላቸው ሰዎች ግን ለክርስቶስ አስቀድመው ነገራቸውን ያፈሳሉ። ለእነሱ ደግሞ ጥፋት አይደለም፣ መገለጥ ነው። ክብር ለእግዚአብሔር ይሁን። ይህንን ነገር በጣም አይቻለሁ። ከዛ እንደዚህ አለ። ለምንድን ነው ይኸውላችሁ፣ እነዚህ ሰዎች አንድ እውቀት አላቸው። በተለይ ይሁዳ ይለዋል ሌላኛው ክፍል ላይ፣ ይሁዳ በተለይ ይህንን የተናገረው እንደውም ይሁዳ ይላል ሌባ ስለነበረ ነው እንጂ ለድሆችም አስቦ አይደለም ይላል። አያችሁ የሀሳብ ልዩነት። በአንድ በኢየሱስ እግር ስር ተቀምጠው አንዱ ሌባ ስለሆነ ስለ ገንዘቡ ጥፋት ያስባል። አንዷ ደግሞ ለኢየሱስ ያላትን ሁሉ ስለማፍሰስ ታስባለች። ሌባ ስለሆነ የጥፋት ለምንድን ነው? ብሩ ተሽጦ ለድሆች ይሆን ነበር ይላል። ግን የሚሰርቅ ስለነበረና ወደ ኮሮጆ ወደ ከረጢቱ ስለሚጨምር እንጂ ለድሆች አዝኖ አልነበረም ይላል። ይቺ ሴት ለድሆች ሳታዝን ቀርታ አይደለም። አንደኛ ነገር ኢየሱስ የተናገረውን ዝቅ ብለን እኔ በጣም ደስ የሚል ነገር ነው የሚናገረው። ከዛ እሷንም ገሰጿት ይላል። እሷንም ተናገሯት፣ ኢየሱስንም ነው ያሉት። ይቺ ሴት የሚያደርገውን በሌላኛው ክፍል ላይ የሚያደርገው ማን እንደሆነች እንኳን ቢያቅ ይላሉ። ማን እንደሆነች ቢያቅ ይከለክላት ነበረ። ሲጀመር ይህቺ ሴት ኃጢአተኛ እንኳን መሆኗን ቢያቅ፣ ሃሌሉያ፣ ኢየሱስ ክርስቶስ ስለ ሰው ማንም ሊነግረው አያስፈልገውም ይላል። ስላላወቃት አይደለም፣ አምልኮዋን ስለተቀበለ የገባትን ነገር ስታደርግ በንጹህ acceptance በንጹህ መቀበል ስለተቀበላት ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ገብቶን እንዳልገባ መሆን የለብንም። አንዳንድ ጊዜ atmosphere ኣችን ምናልባት ያለንበት አካባቢ፣ የምንኖርበት የምንሰራበት አካባቢ ምናልባት ጌታን የማያውቁ ይሆናሉ። አይኖቻቸው ያልበራላቸው ይሆናሉ። Even ጌታን የማውቀው ያላቸው መገለጥ እኛ የገባንን ያህል ላይሆን ይችላል። ግን ወገኖቼ አገልግሎትና ስግደት ለጌታ ስጦታ ማለት በመጽሐፍ ቅዱስ በአዲስ ኪዳን ስጦታ ሰውነታችን ነው። ራሳችንን አሳልፈን ለጌታ ስንሰጥ ምንም ይሉኝታ መሸማቀቅ አያስፈልግም። Wherever በገባንበት ስፍራ ሆነ ነፃነት አለን። ምክንያቱም ቅድም እያልሽ ነበር ረቂቅዬ፣ ነፃ አውጥቶናል። ይቺ ሴት አምልኮዋ የመነጨው ከነፃነት ነው። ብዙ ጊዜ ነፃ የወጣ ሰው ባለፈው ተናግሬዋለሁ። ገላትያ ነው ኤፌሶን 5 ላይ እንግዲህ በነፃነት ልንኖር ክርስቶስ ከኃጢአት ነፃ ወጣን ይላል። ግን ነፃነታችሁ ለኃጢአት አርነት አይስጥ፣ በነፃነታችሁ ላይ ግን ጸንታችሁ ቆሙ ይላል። ነፃ የወጣች ሴት ስለሆነች ስለ ሰው ግድ የላትም፣ ስለ አካባቢው ግድ የላትም። ብቻ በትንቢት መንፈስ መታ አመለከችው። ክብር ለእግዚአብሔር ይሁን። መሲዋን አወቀች። ዛሬ ትልቅ ነገር ልተውላችሁ እፈልጋለሁ። በዚች እህት ውስጥ በዚች የእግዚአብሔር ሴት ውስጥ የተማርነው አንደኛ ለገባት ነገር ያላትን ሁሉ ሰጠች። ያላትን ሁሉ ሰጠች። ልክ እንደዛች ምጽዋት እንደሰጠችው ሴት ያላትን ሰጠች። ሌሎቹ የሚነቅፉትን እሷ ግን ያላትን ሁሉ ሳትሰስት ለጌታ ሰጠች። ሁለተኛ መሲህ misunderstand በተደረገበት time ነው። ገና ብዙዎች የእግዚአብሔር ልጅ እንደሆነ አያውቁም። የዛን ሰዓት even ደቀ መዝሙር እንኳን ብዙ ነገር የነገራቸው ጌታ መሆኑን አውቀዋል። ግን ብዙ ነገር የነገራቸውን ረስተው ነበር። ከትንሳኤው በኋላ መንፈስ ቅዱስ ያስታውሳቸው ነበር። ጌታ ራሱ ያስታውሳቸው ነበር። እናንተ የማታምኑ ልባችሁ የጠነከረ እንዲህ አላልኳችሁም ነበር ይላቸዋል። ይህች ሴት ግን አስቀድማ አይኗ የበራላት ሴት ነች። ጌታ እንደሆነ አውቃለች። ስለዚህ አምልኳን አምጥታ ለጌታ አፈሰሰች። ክብር ለእግዚአብሔር ይሁን። የንጉስ የእግዚአብሔር የንጉስ ሴት ልጆች የገባቸውን ነገር ለጌታ ያደርጋሉ። የተሰጣቸውን መልሰው ይሰጣሉ። እንደገና የተሰጣቸውን ህይወት ብዙዎቻችን እንደገና ነው እግዚአብሔር ህይወት የሰጠን። ከሞት ጫፍ ነው የታደገን። ይቺ ሴት ልትታረድ ልትገደል ጫፍ ላይ ነበረች። እግዚአብሔር እንደገና ነው የወለዳት። ሃሌሉያ! መጽሐፍ ቅዱስ እንደ ምሕረቱ ባለጠግነት እንደገና አስቦ ወለደን ይላል። ብዙዎቻችን እግዚአብሔር ባይራራልና ባይደርስልን ኖሮ ለሞት የተዘጋጀን ነበርን። ጠላት እስከ ዛሬ እንኳን በህይወት እንድንኖር አይፈልግም ነበር። እግዚአብሔር ግን ለዘላለም ስሙ ይባረክ። በምህረቱ ባለጠጋ የሆነ ስለዚህ ከዚህ ሴት የምንማረው ለተወደድንበት ፍቅር ምላሽ መስጠት አለብን። ያለንን ነገር ለጌታ ማፍሰስ አለብን። ገንዘባችንን ቢሆን፣ ወጣትነታችንን ቢሆን፣ ህይወታችንን ቢሆን፣ ሁለንተናችንን ለጌታ ልናፈስ ያስፈልጋል። ከዛ እንደዚህ ይላል። ከዛ እሷንም ተናገሯት ይላል። ከዛ በኋላ ጌታ የተናገረውን ነገር ልናገርና ወደ ረቂቅዬ እንመጣለን። እንደዚህ ይላል፣ ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ በማናቸውንም በወደዳችኋቸውም ጊዜ መልካምም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። አያችሁ፣ ከጥቂት ጊዜ በኋላ ጌታችን አልፎ ይሰጣል። ይቺ ሴት በትንቢት መንፈስ ነው ያደረገችው። አይሁድ ባለፈው ተናግሬዋለሁ። አይሁድ ሲሞቱ ለመቃብራቸው የሚቀቡ ለአስክሬን የሚቀባ ሽቶ ይቀምማሉ። ይህች ሴት አስቀድማ ነው ያለው ጌታ ሲናገር። ምናልባት ገብቷትም ሳይገባትም ሊሆን ይችላል። ግን በመንፈስ የሚመራ አዳኙን ያየ ሰው ግን ሁልጊዜ እግዚአብሔርን ትእዛዝ ሲያደርግ፣ የጌታን ቃል ሲያደርግ፣ ሲፈጽም ይገኛል። አሜን አሜን፣ ሃሌሉያ።
አሜን አሜን።
ተገኘች። አሜን። ትንቢት ስትፈጽም ተገኘች። ተዋት አለ ጌታ። ተዋት፣ ለሞቴ አስቀድማ አረገች። ያላትንና የተቻላትን አደረገች። ተዋት አለ። አሜን። አንዳንድ ጊዜ ለጌታ ስትኖሩ ነገሮች ሁሉ soft አይሄዱም። ነቀፌታ ሊበዛ ይችላል። ብዙ የሚጎሽመን ነገር ሊመጣ ይችላል። ግን ትክክለኛ ነገር እያደረግን ከሆነ፣ ለጌታ መሲሁ አይኖቻችን በርቶልን ከሆነ ጌታችን ይቀበለዋል። ተዋት አለ። እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ የሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ በእርሷ መታሰቢያ ሊሆን ይነገራል። ደስ አይልም? እግዚአብሔርን በእውነት የሚያገለግሉ፣ በፍቅር የሚያገለግሉ፣ ስለ ጌታ ሲባል ይሉኝታቸውን የጣሉ፣ በስርዓት ያለ ስርዓት የሚሄዱ ማለት አይደለም። ስለ ጌታ ግን፣ ስለ እውነተኛው ህይወት ግን ዋጋ መክፈል፣ መነቀፍ የሚመርጡ፣ ለበራላቸው እውነት ግን አልፈው የሚሄዱ ሴቶች፣ ኢየሱስን እንደ መሲህነቱ አይተው ለመስገድና ለማገልገል ቆርጠው የሚኖሩ ሰዎች መታሰቢያቸው ታላቅ ነው። ጌታ እንደዚህ አለ። ምናልባት እኔና ረቂቅዬ የእናንተ ስም በምድር ሲጠራ ላይኖር ይችላል። ግን እግዚአብሔር ግን ስራችንን ይቀበላል። በእግዚአብሔር ዘንድ credit ያለው ስራ ሰራች። አስቀድማ ትንቢትን ፈጸመች። እንዴት ደስ ይላል! የንጉስ ሴት አስቀድማ አይኖቻችን የበሩ ይሁኑ። የንጉሳችን ትእዛዝና የንጉሳችንን ቃል ያለ ምንም compromise እግዚአብሔርን ለማስደሰት ፍቅር አልፈን የምናደርግ ሰዎች ይሁንልን። እቺ ሴት ይሉኝታም የላትም፣ በስጋም ባልተጠራችበት ቤት ብላ ነው ገብታ ያ ዘይቱን ሽቶን ያፈሰሰችው። ክብር ለእግዚአብሔር ይሁን። ምንም calculation የላትም፣ ይሉኝታ የላትም። በመጥፎ መልኩ አይደለም። ስለዚህ እንደዚህ አይነት ሰዎች እንድንሆን አይኖቻችን እግዚአብሔር ያብራል። ለበራልን ለጌታ ስግደት ይሁንለት። በሁለንተናችን ምና
በጣም የሚገርም ነው።
ተባረኩ። ረቂቅዬ go ahead.
እኔ ብዙ ምንም የምጨምረው ነገር የለም። የሚገርም ነገር ነው እየተናገርሽበት ያለው በሀሳቡ ላይ። እኔ ትንሽ ያስተዋልኩት የተናገርሽ ምንድን ነው፣ እዛ ስፍራ ላይ ያሉ ሰዎች አንደኛ እነዚህ ሰዎች ከኢየሱስ ክርስቶስ በቅርብ ሲሰሙ የነበሩ ደቀ መዛሙርቶች ናቸው አይደል? ከክርስቶስ የተማሩ፣ ነገ በክርስቶስ እግር ተከትለው አደራ ተቀብለው ሊወጡ ያሉ ናቸው። የክርስቶስ የቅርብ ናቸው። አንድ እነዚህ ያሉ። ሁለተኛው ደግሞ እቺ ሴት እንግዲህ እነዚህ ሰዎች መካከል ናት። እንደገና ደግሞ የሃይማኖት ስርዓትና ደንብ የሚነገርበት ውስጥ ናት። ታውቀዋለች። ያለችበት ቦታ ከውስጥም ከውጭም ባህል አለ፣ ሃይማኖታዊ እውቀት አለ። የሚገርም ነው። እንደገና ደግሞ የሄደችው ድግስ ቦታ ነው። በእኛ ባህል እንኳን ያልተጠራንበት ድግስ አንሄድም። እና እቺ ሴት እንዲህ ነው የሄደችው። ግን ይሄንን ሁሉ ዋጋ ያስከፈላት ምንድን ነው ነው point ኡ። አሁን እኔ እየተናገርሽ የገረመኝ አንድ ነገር አለ። ባህሏን እንድትጥስ ያደረገው፣ ሴትነቷን እንድታይ ያላደረጋት፣ እንድትጨክን ያደረጋት፣ እንደገና ደግሞ የሃይማኖት ሕግና ስርዓቱን ማለፍ እንድትችል ያደረጋት፣ ከእሷ personality ጋር ከእሷ ኢኮኖሚ ጋር ራሱ የማይሄድ ነገር ነው ያደረገችው። ሀብታም ሆና ብታደርግ ኖሯት ተርፏት ከትርፏ ብታደርግ ስለተረፋት ነው ትባላለች። እቺ ግን ከትርፏ አይደለም ከዋናዋ ነው የተዘረጋችው። ይህ ሁሉ ግን የመሆኑ ሚስጥር ለኔ እቺ ሴት ዘመንን ያወቀች ሴት ናት። ዘመንን አውቃ ዘመንን የገዛች ሴት ናት። ኢየሱስ ክርስቶስ ቢገባቸው ተናግሮ ነበረ። እናንተ አለ ከድሆች ጋር አለ ትኖራላችሁ፣ ድሆችን ልትረዱ ወደፊት ትችላላችሁ፣ ለድሆች ካላችሁም ከሌላችሁም መቆረስ ትችላላችሁ፣ እኔ ግን ከእናንተ ጋር አልሆንም። እቺ ሴት የአለመሆን የሚለው የማይቻልበት ዘመን እንዳለ፣ መሮጥ የማይቻልበት፣ ማድረግ የማይቻልበት፣ አቅም መታጣት የሚመጣበት ጊዜ እንዳለ፣ opportunity ው የማይፈቅድበት ጊዜ እንዳለ፣ ለኢየሱስ ክርስቶስ ጭንቅላቱ ላይ ይህንን የከበረ ነገር ማድረግ የማትችልበት፣ ራሷን ከእግሮቹ በታች ማዋረድ የማትችልበት ጭንቅ የሆነ ጊዜ ሊመጣ እንደሚችል፣ የማይቻል ጊዜ እንዳለ ጠንቅቃ ያወቀች ሴት ነች። ዘመን የዋጀች ሴት ነች። እኔ እዚች ሴት ውስጥ ዘመንን አየሁ። ዘመንን አስተውላ ያየች ሴት ናት። የንጉስ ሴት ልጅ ዘመንን ታያለች። በድሎት ጊዜ፣ በምቾት ጊዜ ዘመንን ታያለች። ምቾት በሌለበት ጊዜ፣ ይሉኝታ በሚያጠቃበት ጊዜ፣ ሰው ምን ሊል እንደሚችል በሚገባ ጊዜ፣ የትምህርት ውዥንብር ባለበት ጊዜ፣ ብዙ ድምፆች ባሉበት ጊዜ የንጉስ ሴት ልጅ ግን አጥርታ ካየች፣ የተከተለችውን ካወቀች፣ እሷ በትምህርቱም ንፋስ አይደለም የምትወሰደው፣ በምታያቸውም በማንኛውም ውዥንብር ውስጥ አይደለም የምታልፈው። የሰማችው የተረዳችውን ነገር ስለምታውቅ ዘመኗን በመዋጀት ትገለጣለች። ዘመኗን በመዋጀት ታመልካለች። ዘመኗን በመዋጀት ለጌታ ትኖራለች። እና እቺ ሴት ውስጥ ዘመንን ማወቅ አለ። በጣም ዘመን ያወቀች ሴት ናት። በጣም ነው የተደነቅኩባት። ምክንያቱም ክርስቶስ ተናገረ፣ እኔ ከእናንተ ጋር አልሆንም። ያ ማለት በስጋ በመካከላችሁ የማልገኝበት ጊዜ ቅርብ ነው። ምንም ነገር ካላችሁ ነገር ልታመጡና እኔ ጋር ልታፈሱ የማትችሉበት ጊዜ፣ በአካል በመካከላችሁ የማልሆንበት ጊዜ፣ ቁጭ ብዬ አብሬያችሁ የማልበላበት ጊዜ አለ። ይሄ አሁን የምትሉትን ነገር ዘመንን ብታውቁ ኖሮ፣ ዘመኑን ብትረዱት ኖሮ ልታረጉት የምትችሉበት ዘመን አለ። አሁን ግን ሊቀድም የሚገባው ከኔ ጋራ በአካል መነካካት ነው። ከኔ ጋራ በአካል መሆን ነው። የኔ ጭንቅላት ላይ ማፍሰስ ነው። የሚገርም መገለጥ ነው በእውነት። ዛሬ በህይወታችሁ እየተዛባ ያለ ነገር ምንድን ነው? ዛሬ በህይወታችሁ ፊትና ኋላውን ያዛባችሁት ነገር ምንድን ነው? የሚቀድም ሊቀድም ሲገባ፣ ለጌታ ሊሆን ሲገባ፣ ሊሰዋ ሲገባ፣ ዝቅ ልትሉለት ሲገባ፣ ዛሬ ግን እየተያዛችሁበት ያለ፣ ዝቅ እያላችሁበት ያለ፣ የመጨረሻ ጥሪታችሁን፣ የእድሜ ጥሪታችሁን፣ የእውቀት ጥሪታችሁን እያፈሰሳችሁ ያላችሁበት ቦታ ምን አይነት ቦታ ነው? ዘመን ዋጅታችሁ ነው ያንን እያደረጋችሁ ያላችሁት? ዛሬ እኔ ለእህቶቼ ያለኝ ጩኸት ያለኝ ድምፅ ይሄ ነው። ዛሬ እድሜሽን እየፈጀሽበት ያለሽበት ስፍራ፣ ዘመንሽን እየሰጠሽ ያለሽበት ስፍራ፣ ገንዘብሽን እየሰጠሽ ያለሽበት ስፍራ፣ እውቀትሽን እየሰጠሽ ያለሽበት ስፍራ በትክክል ዘመኑ ገብቶሽ፣ ቦታው ገብቶሽ፣ አካባቢውን ተረድተሽ የጊዜው ነው ብለሽ ነው ወይ ነገርሽን ጉልበትሽን እያፈሰሽ ያለሽው? ይሄ መንፈሳዊ መገለጥ ነው ወገኖች። እንደዛ ከሆነ እንደዚች ሴት ከጉድለታችን እናመጣለን። እንደዚች ሴት አካባቢያችን ላይ ያለውን ባህላዊውን ነገር ሰብረን እናልፋለን። እንደዚች ሴት ሃይማኖታዊውን አካሄድ ሰብረን እናልፋለን። እንደዚች ሴት በመንፈስ መሆን ይሆንልናል። ከንጉሱ ጋር መነካካት ይሆንልናል። ለዚች ሴት የሆነላት ይሄ ነው። ኢየሱስ ክርስቶስ ራሱ መሰከረላት። እሷ ከጉድለቷ አድርጋለች። እሷ ዘመኑን ዋጅታለች፣ እንደማልኖር አውቃለች አለ። እና ይሄ ነው ያለኝ ነገር እህቶቼ፣ ዘመንን መዋጀት ይሁንልን። ዘመንን አውቆ መሮጥ ይሁንልን። እየተከተልን ያለነውን ነገር፣ ጊዜያችንን እየሰጠን ያለነውን ነገር፣ እድሜያችንን እየሰጠን ላለነው ነገር በእውነት አስተውለን ዘመንን በመዋጀት በእርግጥ እግዚአብሔር ባለበት ነው ወይ ያለሁት፣ እግዚአብሔር በተገኘበት ነው ወይ እየተገኘው ያለሁት የሚለውን እሱን እንድናስብ ቆም ብለን እላለሁኝ። እና ተባረኩ። እንግዲህ እግዚአብሔር እየጠቀማችሁ እንዳለ አስባለሁ ከዚች ሴት ህይወት ማለት ነው። ብዙ የምንማርበት ሴት ናት። ቅድም ሂሩት አንድ ነገር ስትናገር ልቤን ነካው። የምስራች ተናጋሪዎች ናቸው ሴቶች። ዛሬ ምን እየተናገርን አለን? እሷን ሳልናገር ማለፍ አልፈልግም። ሴቶች የተጠራ ነው በእውነት የምስራች ቃል ልንናገር ነው። የአዋጅ ቃል ልንናገር ነው። ክፉን የሚገለብጥ ቃል ልንናገር ነው።
አመፅን የሚለውጥ የጽድቅን ቃል ልንናገር ነው። ግን ዛሬ እየተናገርን ያለ ነው፣ እየታወቅንበት ያለ ነው፣ እያወጅን ያለ ነው፣ የእኛ ቃል እየተገለጠበት ያለው ያለንበት ቦታ ምን አይነት መልኩ ነው? ዛሬ የአቅጣጫ መለወጥ፣ የአካባቢ መለወጥ፣ የአስተሳሰብ መለወጥ በኢየሱስ ስም ይሆንልን። የተጠራ ነው። ለዚህ ነው ሴቶች የምስራችን ልትናገሩ ነው የተጠራችሁት። የምስራችን ልናገር ነው የተጠራሁት። ወሬ ላቀባብል አልተጠራሁኝም። Junk የሆነ ነገር፣ ቆሻሻ የሆነ ነገር ላወራ አልተጠራሁኝም። የዘቀጠ ነገር ላወራ አልተጠራሁኝም። የሚያልፍ ነገር ላወራ አልተጠራሁኝም። የተጠራሁት ህይወት የሆነውን ኢየሱስን ላወራ ነው። ህይወት የሆነውን ቃል ልናገር ነው። የተጠራችሁት እናንተም ለዚህ ነው። እና እግዚአብሔር አምላክ ዘመናችሁን ይባርክ። በእውነት ጌታ ዘመንን የምትዋጂ ሴት ያደርግሽ። በዚህ ጉባኤ ላይ ሆናችሁ፣ በዚህ ሚዲያ ላይ ሆናችሁ የምታደምጡን፣ በተለያየ ስፍራ ይህን ቪዲዮን ከዚህ በኋላ የምታዩ እህቶች፣ በጌታ በኢየሱስ ክርስቶስ ስም ዘመንን እያያችሁ፣ ዘመን እየገባችሁ፣ እያንዳንዱን step ኣችሁን አካሄዳችሁን የምትቃኙ ሰዎች ያደርጋችሁ። የዚች ሴት ህይወት በጣም እንደ ውሃ ጅረት ነው፣ የሚወጣው ብዙ ነገር አለና እስቲ እንቀጥላለን ከሂሩትዬ ጋር። ተባረኩ።
አሜን አሜን። አዎ፣ ህይወቱን የሰጠ ሰው መቼም ብዙ አስተማሪ ነው። እግዚአብሔር እናመሰግናለን ስለ ቃሉ። በእርግጥ ጊዜን ማወቅ የመሰለ ነገር የለም። አንዳንድ ጊዜ ከእግዚአብሔር ሀሳብ ጋር የምንተላለፈው ጊዜን ያለማወቅ ነው እና በእርግጥም እንዳልሽው ነው። ጊዜን ያወቀች ሴትና ፈጽሞ የተሰጠች ሴት ነበረች። አሁን ደግሞ አንቺ የተናገርሽ ምን አስብ ነበረ? ጌታ ኢየሱስ ክርስቶስ የሚናገረውን ቃል አስቀድመው aware የሆኑ ሴቶች ነበሩ። እሷም አንዷ ነበረች። አስቀድማ አይኗ የበራላት ሴት። አስቀድመን አይናችን አንዳንድ ጊዜ እግዚአብሔር ሲናገረን አናስተውልም። ስለማናስተውል ነገሮች happen ካረጉ በኋላ ነው የምንነቃው። ግን እነዚህ አሁን የምናነሳቸው ሴቶች ጌታ በህይወት እያለ፣ በምድር እያለ የሚናገረው ነገር ለነሱ ዋዛ አልነበረም። ምናምንቴ ተናግረን አናልፍም ስትይ ይሄ ነገር ትዝ አለኝ። ዋዛ አልነበረም። በቃ የጌታን ቃል ንግግራቸው ቃል ነው። የጌታ ቃል ህይወታቸው ነው። ማርያምን የጌታን እናት ያየናት እንደሆነ ስለ እሷ የተነገረው ነገር ለእሷ ህይወት በቃ ዝም ብሎ ዋዛ አልነበረም። Serious ነው። በልቧም ትጠብቀው ነበር ይላል። እምነት የሚያዋዥቅ time ሲመጣ ልጇ እንደተናገረው በነፍሷ ሰይፍ እንደሚያልፈው መልአኩ እንደተናገረው በህይወቷ እንደዛ አይነት ከባድ ጊዜ ሲመጣ እምነቷ እንዳይዋዥቅ፣ በቃ ሰነፍ ሴት እንዳትሆን፣ ዝም ብላ እንደመጣላት የማትማረር እንዳትሆን ያረጋት አስቀድማ እግዚአብሔር ለበለጠ ቃል አሜንና አዎን ስላለች ነው። አሜን አሜን ብላ ስለገባት ነው። እና ወገኖቼ የንጉስ ሴት ልጆች ከዚህ የምንማረው ነገር አለ። እግዚአብሔር ለቃሉ ታማኝ ነው። ጌታ ኢየሱስ ቃሉን በሚተርክ ጊዜ እነ መግደላዊት ማርያም፣ የኢየሱስ እናት ማርያም አሁን በልቧ ተጠብቀው ነበር የሚለው ነገር ያስደንቀኛል። ሃሌሉያ፣ ክብር ለእግዚአብሔር። ስለ መግደላዊት ማርያም ደግሞ ስናይ ስለ ጌታ የተነገረው ነገር ለእሷ serious ነበረ፣ serious ነበረ። ጌታችን ሞቶ የሚቀር ሙታን እንዳልነበረ እሷና ሌሎቹም ሴቶች ገብቷቸው ነበር። በኢየሱስ ስም የንጉስ ሴት ልጆች፣ እህቴ ረቂቅ እንዳለችው ዘመን የምትፈትኑ የምናውቅ፣ እኔን ጨምሬ ዘመናችን የምናውቅ የምንፈትን፣ ጌታም ሲናገር ቶሎ የሚገባን አይኖቻችን የበሩ ይሁኑልን። ይሄ ትልቅ አገልግሎት ነው። ለዚህ ነው በከባዱ ጊዜ ማርያም ያገለገለችው መግደላዊት ማርያም። እና ይሄንን ለማለት ፈልጋለሁ። እንደገና ሉቃስ 23 ላይ ብዙ ሴቶችም ጨምረው ጌታ ገና ሳይነሳ ጌታ እንደሆነ የገባቸው ሰዎች ነበሩ። እንዴት ደስ ይላል! እኛ እኮ ነገር አልቆ ጥንቅቅ ብሎ ጌታ ኢየሱስ ራሱን አሳልፎ ሰጥቶ በመስቀል ላይ ስራችንን ሰርቶ እረፍት ይሁንላቸው ለእግዚአብሔር ሰዎች ብሎ ሰላም ለእናንተ ይሁን ብሎን ሁሉ ነገር አልቆ እንኳ ዛሬ ማመን እንቸገራለን። አይገርማችሁ? አማኞች ነበሩ። ማመን እንቸገራለን እኮ ስለሚናገረው ቃል ኢየሱስ እኮ አሁን ማመን እንቸገራለን።
በእምነት ዘመን ተወልደን በትንሳኤው ዘመን መተን ማለት ነው፣ በመንፈስ ቅዱስ ተጠምቀን ማለት ነው፣ ማመን እንቸገራለን። እነዚህ ሴቶች አማኞች እንደነበሩ አሁን ደግሞ ትንሽ እንድናይ እፈልጋለሁኝ። ሉቃስ 23 ላይ እንደዚህ ይላል። ቁጥር 55 መጨረሻ ላይ ያለውን አነበዋለሁ። ከገሊላም ከእነርሱ ጋር የመጡ ሴቶች ተከትለው መቃብሩን ስጋውንም እንዴት እንዳኖሩት አዩ። ብዙ ሰዎች ፈርተው ሸሽተውታል፣ ሸሽተዋል። ጌታ ሲሰቀል፣ ጌታ ሲቀበር፣ ጌታ ኢየሱስ ክርስቶስ 12 ደቀ መዛሙርት ሾሞ ግን ብዙ ሰዎች ግን ይከተሉት ነበር ይላል። ብዙ ብዙ ኢየሱስን የሚከተሉ ደቀ መዝሙር ነበሩ። እያንዳንዳቸው ወደ ገዛ መንገዳቸው ሄዱ። መጽሐፍ ቅዱስ በኢሳይያስ 53 እንደተጻፈው ማለት ነው። ሁሉም ሰው ጌታ ኢየሱስ ክርስቶስ አልፎ ሲሰጥ፣ ለሰቃዮችና ክፉ አድራጊዎች አልፎ እንደ ወንጀለኛ ሲሰጥ power እንደሌለው፣ በቃ እኛስ ልክ የኤማሁስ መንገደኞች እንዳሉት ተስፋ ቆርጠው ብዙ ሰዎች ሸሹ። አይገርምሽም? እኔ በጣም የተገረምኩት ብዙ ሰዎች ሲሸሹ ፈሪዎች እንደውም ሴቶች ናቸው አይደለም የሚባለው? ፈሪ ሴት ነው የሚባለው። ግን የሚገርመው ነገር ሴቶች ይከተሉት ነበር። ሃሌሉያ! አይናቸው የበራላቸው፣ ጌታቸው የሚያውቁ፣ አስቀድመው የተሳለሙ ነበሩ። እንደነዚህ አይነት ሰዎች ናቸው አስቀድመው ተሳለሙት ተብሎ በዕብራውያን የተጻፈው። ሃሌሉያ! ሙታናቸውን በእምነት ተቀበሉ ምናምን ተብሎ እንደተጻፈላቸው ጀግና ሴቶች ናቸው እነዚህ። አሜን። አይናቸው በርቶላቸው በሩቅ ይከተሉት ነበር። የት እንደሚያስቀምጡት ጌታ ጌታ ነዋ፣ ዝም ብሎ ሰው አይደለም። እምነት ያላቸው፣ ጌታቸውን ያወቁ፣ መሲህ መሆኑን ያወቁ ሴቶች ነበሩ። በእውነት ለመናገር ይህን ቃል እንደዚህ አይቼው አላውቅም ነበር ረቂቅዬ። ይህንን አንብቤዋለሁ ብዙ ጊዜ፣ ግን እንደዚህ አይቼው አላውቅም ነበረ። በእርግጥም ጌትነቱ የገባቸው አልመሰለኝም ነበረ። እሱን ለመግለጥ እሞክራለሁ። ዝም ብለው የተከተሉት ነበር የሚመስለኝ እንደ በሀዘን መንፈስ አይደለም። የእግዚአብሔር ቃል ጥርት አድርጎ ይናገራል። ለምን ሴቶች ተከትለው በመቃብሩ ስጋውን እንዴት እንዲያኖር አዩ። ሙታንም አድርገው ሞቶ ማይነሳ ቢመስላቸው ኖሮ እስከ መጨረሻ አይሄዱም ነበረ። እንደገና ወደሚቀጥለው ምዕራፍ እንዴት ላስረግጥላችሁ ነግራቸዋለሁ። ተመልሰውም ሽቶና ቅባት አዘጋጁ፣ በሰንበትም እንደ እረፍት እንደ ትእዛዙም አረፉ ይልና 24 ላይ እንሄዳለን። ሉቃስ 24 ላይ በማግስቱ ይላል የተከተሉት ጌታ፣ የሞተው ጌታ ኢየሱስ ክርስቶስ በመቃብር ሲቀመጥ ብዙ ሰዎች ሲያጋፉት የነበሩ፣ ከእንጀራ ከቁርስራሹ የበሉ፣ ከአሳ የበሉ፣ ህይወታቸው ልጆቻቸው የተፈወሱላቸው ብዙ ናቸው። አስቧቸው፣ በወንጌላት ውስጥ የተጻፉትን ብዙ ሰዎች ልጆቻቸው ተፈውሶላቸዋል። ብዙ ሰዎች አንካሳነታቸው ተፈውሷል። ደዌያቸው የተፈወሰላቸው ብዙ ህመምተኞችን ፈውሷል። በገሊላ መልካም እያደረገ ደዌያንና በሽተኞቹን እየፈወሰ ይዞር ነበር ይላል ኢየሱስ። ሃሌሉያ! ብዙ ተአምራት የተሰራላቸው ሴቶች ነበሩ። ግን ረቂቅ እንዴት ልብ ያዘልላል። በጣም ነው ዛሬ ነካኝ ቃል። ተአምራት የተደረገላቸው ሰዎች መካከል ከ10ሩ ስንት ነው? ከሰባቱ ከ10ሩ ሁለቱ ነው የተመለሱት። የዛኔ እንደነዛ እነዚህ ሴቶች ብዙ ሴቶች ኢየሱስ በቃ ሞቷል ብለው ብዙ ሴቶች፣ ወንድሞቹም ሄደዋል፣ ተዋቸው። ከብዙ ሴቶች መካከል ግን እነዚህ ታማኝ ሴቶች ግን እስከ መጨረሻ መሲህ እንደሆነ ገብቷቸዋል። የት እንደሚቀመጥ ያውቁ ነበር ይላል። ለምን ማየት የፈለጉት ረቂቅዬ በጣም ነው የገረመኝ ቅዱሳን። ለምን ነገ ሊያመልኩት፣ ሞትም እኮ ጌታ ነው፣ ሄደው ሽቶ ሊቀቡት። አያችሁ፣ አምልኮ ያላቸው ሴቶች ናቸው። ዝም ብለው ሴቶች አይደሉም። አይናቸው የበራላቸው ሴቶች ናቸው። በማግስቱ ሽቷቸውን የቀመሙትን ሽቶ ሄዱ፣ ይዘው ሄዱ ይላል። ሃሌሉያ፣ ክብር ለእግዚአብሔር። እኔ እንደው ስገምት እዚህ ጋር የተጻፈ ነገር የለም። ስገምት ግን እነዚህ ሰዎች ግን እነዚህ ሴቶች ግን ትንቢት በደንብ የገባቸው፣ ልክ እንደ ትንቢተ ኢሳይያስ 53 ላይ እንዳለው ጌታችን ኢየሱስ ክርስቶስ ሞቶ እንደማይቀር የገባቸው ሴቶች ናቸው። የሞተው ኢየሱስ እንደሚነሳ expect የሚያደርጉ ሴቶች ናቸው ብዬ ነው እኔ ነኝ የምገምተው። ምክንያቱም ናቸው ማለት ነው። ለምን የሞተውን አስክሬን ሁሉም ጥለውት ሸሹ። አንድ ጻድቅ ሰው ዮሴፍ የሚባል ነው በመንገድ ሲያልፍ ባካችሁ ስጡኝ ብሎ የቀበረ ጌታ አንድ ጻድቅ ሰው ወስዶ የቀበረው። እነዚህ ሴቶች ግን ሁሉ ደቀ መዝሙር ብትሉ ማን ብትሉ ከሸሸ በኋላ እነሱ እስከ መጨረሻ ሊያመልኩ ይከተሉት ነበረ። ወገኖቼ እንደዚህ አይነት time ነው እምነታችን የሚፈተነው። እውነተኛ ለጌታ ያለን ፍቅርና እምነት የሚፈተነው በእንደዚህ አይነት ጊዜ ነው። ጌታ ዛሬ አይሞትም፣ ግን ጌታ ዝም ያለ በሚመስል ጊዜ የኛ መስዋዕት አቅራቢ መሆናችን፣ አምላኪ መሆናችን፣ ጌታን መውደዳችን የዛኔ ነው የሚለካው አይደለም? የዛኔ ነው የሚለካው። የብዙዎቻችን ህይወት ጭር ሲል ነው ነገር የሚለካው። ነገሮች ከላይ ከላይ ሲደረቡልን ድል በድል የሆነ ህይወት ስንኖር አንዳንድ ነገሮች ሲመጡ በብዙ ሞቅታ ጌታን ማምለክ ቀላል ነው። ጌታ የሞተ ሲመስል ወደ መቃብር ሲገባ ግን ሁሉ ሸሹ። የእምነት ሴቶች ግን ሽቶ ይዘው ሄዱ። ሃሌሉያ! እንደነዚህ አይነት ሰዎች ጌታን ያዩታል፣ ትንሳኤውን ያበስራሉ። አሜን አሜን። ትንሳኤው ለሁሉም ቢሆን
በጣም ይገርማል።
የመጀመሪያ እይታ እነሱ ጋር ነው የመጣው። ክብር ለእግዚአብሔር ይሁን። ለምን ፈልገውታል እና አገኙት። ዛሬ ለግል ህይወታችን እንድንወስደው ፈልጋለሁ። ጌታ ዝም ያለ በሚመስል ጊዜ፣ አምልኮ የሚቀበል በማይመስል ጊዜ፣ ነገሮች ጭልምልም ሲል የእምነት ሰዎች ሁኑ። ጌታችሁ የምታውቁ ሁኑ። መስዋዕትን የምትሰዉ ሁኑ። ተአምራት እግዚአብሔር ያሳየናል በዛ ውስጥ። አሜን። ስለዚህም ብዬ እሰጥሻለሁ። ነገር ግን በሳምንቱ መጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው ወጡ ይላል። እጅግ ማልደው ወጡ። ለምን? ኢየሱስን ለመቀባት። ድንጋዩም ከመቃብሩ ተንከባሎ አገኙት። ገብተውም የጌታ ኢየሱስ ክርስቶስ አላገኙትም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውም ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አሳልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ አላቸው። ቃሎቹንም አሰቡ። ይሄን እንድትይዙልኝ ነው የምፈልገው። አያችሁ፣ የተነገራቸውን በገሊላ የተነገራቸውን ሞታለሁ በሶስተኛው ቀን እነሳለሁ ብሎ ስለ ሲናገር አንዳንዶቹ ስለ ህንፃ ነው፣ ይሄ ህንፃ ይፈርሳል ይነሳል ይሰራ ሲል ስለ ህንፃ መስሏቸው physically እንደውም ተደናግረውበታል። ብዙዎቹም ደግሞ ይቀልዳል እንደ ይነሳል ብለው እንደ ኤማሁስ መንገደኞች እንደ በቃ ጌታ የሚባል ነበር፣ በቃ ሁሉን ሽጠን ተከትለ ነው ሞቶ ቀረ ብለውም ሄደዋል። እየዛሉ ሄደዋል፣ እየደከሙ ማለት ነው። የእምነት ድካም እንደደከሙ የስጋ ብቻ አይደለም ከንግግራቸው ያስታውቃል። እነዚህ ሰዎች ግን ያስተዋሉ ናቸው። ክብር ለእግዚአብሔር ይሁን። ያን አሰቡ ይላል። መልአኩ የነገራቸውን ቃል አሰቡ። ጌታ የተናገራቸውን እንደሚነሳ አሰቡ። ይህንን ለሐዋርያት የነገሯቸውንም መግደላዊትም ማርያም፣ የሐና የያዕቆብም እናት ማርያም፣ ከነሱ ጋር የነበሩትም ሴቶች ሌሎች ሴቶች ነበሩ። እነዚህ ሁሉ ሴቶች የምስራቹን የሰሙ ብርቱ አምላኪዎች፣ ተስፋ የማይቆርጡ፣ በሰዓት ጌታቸውን የሚወዱ፣ ጌታቸውን እስከ መጨረሻ follow የሚያደርጉ ሰዎች የመጀመሪያ የትንሳኤው ምስክር ናቸው። ክብር ለእግዚአብሔር ይሁን። ይህንንም ቃል ቅዠት መስሏቸው አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ። በዚያ ዝቅ ብሎ ሲመለከት የተልባ እግር ልብስ ብቻ አየ። እነሆም ነገር እየተደነቀ ወደ ቤቱ ሄደ ይላል። Sorry፣ እኔም glass ያስፈልገኛል። እየተደነቀ ወደ ቤቱ ይላል እና ላስረዝም ላንቺ ልስጥሽ፣ በቃ እዚህ ጋር ላቋርጠውና ግን ሴቶች አማኞች ናቸው። እውነተኛ ጌታን follow የሚያደርጉ ሴቶች ልበ ብሩሃን ናቸው። ቃሉን ያስባሉ። አያችሁ፣ በምንም ጊዜ ኢየሱስን መክዳት ለነሱ ሞት ነው። እስከ መጨረሻ የጸኑ ናቸው። እነዚህ ሴቶች በማለዳ ደግሞ ሲሄዱ ሳይተኙ ሳያንቀላፉ በማለዳ ሊያመልኩ ሲሄዱ የትንሣኤን ወሬ ሰሙ። በኢየሱስ ክርስቶስ ስም በጊዜውም ያለ ጊዜውም ስታመልኩ ያገኛችሁ። የጌታ ሰላም ይውረስላችሁ፣ ይውረሳችሁ። የትንሣኤው ኃይል ይውረሳችሁ። በጊዜ ለጊዜው አዲስን ዜና የምትሰሙ ያርጋችሁ። ይህንን የተማርኩት እኔ ሰፊ ነገር ነው።
Wow, yeah, በጣም የሚገርም ነው፣ የሚገርም ነው ሂሩትዬ።
እኔ አሁን ታዲያ ከዚህ ውስጥ እኮ ምንም ብዙ ምለው ነገር አይኖረኝም። የሚገርም ነገር ነው እየተናገርሽው። አዎ፣ እኔ ምንድን ነው እንግዲህ ከነዚህ እህቶች የገረመኝ አየሩ ላይ የተዘራው ዘር ወይም ደግሞ አይናቸው፣ ስጋዊ አይናቸው ያየው ነገር እሱ አልያዛቸውም። በጣም የሚገርም ነው። ኢየሱስ ክርስቶስ በሞተበት ጊዜ አንድ ሰባኪ ሲናገር ምን አለ? ኢየሱስ ክርስቶስ በሞተባት በዛች በሶስቷ ቀን ውስጥ ሰይጣን ያሰራው ስራዎች ነበሩ ሰዎችን። ለምሳሌ የኤማውስ መንገደኞች አቅጣጫቸውን እንዲቀይሩ አድርጓል። ጴጥሮስ እንዲክድ አድርጓል እያለ በጣም ብዙ ነገር ይቆጥር ነበርና ብዙ ነጥቦችን ሰይጣን በዛች moment እንዲሰራ አድርጓል እያለ ይናገር ነበርና ምንድን ነው እኔ ግን እዚህ ውስጥ አሁን እነዚህ እህቶች ህይወት ውስጥ የገረመኝ እነዚህም ሰዎች ማለት እንደኛው ሰዎች ናቸው፣ ደካሞች ናቸው። ልክ ሌሎቹ እንደሰሙት ነው የኢየሱስ ክርስቶስን መሞትና መነሳት የሰሙት። ምንም ልዩ መስማት የሰሙት ነገር አልነበረም። ማለት ለነሱ የተደረገ favor የለም። መልአክ ተልኮ አይደለም የሰሙት። ሁሉም የሰሙት ከኢየሱስ ክርስቶስ አፍ ነው። ለነሱ እንዲያምኑ ተደርጎ እነሱ እንዲዘጋጁ የሚያደርግ፣ እነሱ የነቃ መንፈስ እንዲኖራቸው የተደረገ ነገር ምንም ነገር የለም። ሁሉ ከኢየሱስ ሰምቷል። የገረመኝ ግን ኢየሱስ ክርስቶስ በሞተ ጊዜ ያ ተስፋቸው አልሞተም ውስጣቸው። የከበረን ነገር ማዘጋጀት ይልቁን የጀመሩት ስታዩዋቸው ያቺ መቅደላዊት ማርያም ኢየሱስ ክርስቶስ ለሞት በሚዘጋጅበት መንገድ ላይ ባለበት ጊዜ ያን የከበረ ሽቶ ወስዳ አፈሰሰች። እነዚህ ደግሞ ቢሞት እንኳን አሉ፣ ቢሞት እንኳን ባይኖር እንኳን የሚገባው ነገር ስላለ ብለው የከበረን ሽቶ መቀመም ጀመሩ፣ ማዘጋጀት ጀመሩ።
አሜን።
በእርግጥ ውስጣቸው ምን እየተተራመሰ እንዳለ ባናቅም፣ ግን ቅድም ያነበብሽበት ክፍል ላይ አንድ ነገር ብለው ነው የእነዛን የተገለጡላቸውን መላእክቶች ያናገሩት። እነዚህ ሴቶች ምን አሉ? ሕያውን አይደል ያሉት? ከወዴት አደረጋችሁት አሉ። እኔ ቃሉን ባነበው ነው የሚሻለው። ቆይ okay፣ እንደዚህ ይላል። እጅግ የሚያንጸባርቅ ልብስ የለበሱ ሁለት ሰዎች ድንገት አጠገባቸው ቆሙ። ሴቶቹም ከመፍራታቸው የተነሳ ወደ ምድር አቀርቅረው ሳሉ ሰዎቹ እንዲህ አሏቸው፣ ሕያው የሆነውን እርሱን ለምን ከሙታን መካከል ትፈልጋላችሁ? እርሱ ተነስቷል፣ እዚህ የለም። ደግሞም በገሊላ ነበረ። አንድ ክፍል አለች ቅድም ስናነበው፣ okay፣ ከመላእክቶቹ ጋር ከመገናኘታቸው በፊት የተናገሩት ነገር ነበረ እና ምንድን ነው እኔ ብቻ እነዚህ ሴቶች መካከል ላይ ያስተዋልኩት ወይም በእነሱ ህይወት ያስተዋልኩት ምንድን ነው? የኢየሱስ ክርስቶስ መሞት ወይም ደግሞ የኢየሱስ ክርስቶስ በህይወት አለመገኘት ከዝግጅታቸው ወደኋላ አላዘገያቸውም። በህይወታቸው የሚገባቸውን ዝግጅት ወደ መቃብር ማለዳ ሲሄዱ፣ ወደ መቃብር ሲሄዱ ባዶ እጃቸውን መሄድ እንደሌለባቸው ገብቷቸዋል። አይ ወደ ሬሳ ነው የምንሄደው፣ አይ ወደዚህ ነው የምንሄደው አይደለም። ያንን ህያውነት ውስጣቸው የሆነ አንድ የሚፈልገው ነገር አለ፣ የሚገባው ነገር አለ፣ ልናደርግ የሚገባ ነገር አለ የሚለው ነገር ኢየሱስ ክርስቶስ ሞቷል በተባለበትም ሰዓት እነሱ ግን ለዛ ቀን ይዘጋጁ ነበረ።
አሜን።
ኢየሱስ ክርስቶስ ወደ ህይወታችን ከመጣ በኋላ፣ ኢየሱስ ክርስቶስን የግል አዳኛችን አድርገን ከተቀበልን በኋላ ኢየሱስ ክርስቶስ ከኛ ጋር እንደሌለ የሚያስብል በጣም ብዙ ነገር የሚያሰኝ፣ ጌታ በእርግጥ ከኔ ጋር አለ፣ አሁን እግዚአብሔር በእርግጥ ከኔ ጉዳይ ጋር እየተራመደ ነው፣ እግዚአብሔር እኔ የምኖረውን ኑሮ ያውቃል የምንልባቸው ነገሮች በህይወታችን ይከሰታሉ። ኢየሱስ ክርስቶስ እንደሞተ አብሮን እንደሌለ፣ መሞት ማለት ዛሬ በስጋ ላይሰቀል ይችላል፣ ግን ከሚገጥመን ብዙ ነገር የተነሳ አሁን እኔ ክርስቲያን ነኝ፣ ከውድቀታችን የተነሳ፣ ከምንስተው ስህተት የተነሳ፣ የምንፈልገውን የህይወት style ካለመኖር መቻል የተነሳ፣ especially እህቶች በተለያየ ነገር አቅም ከማጣት የተነሳ እኔ አሁን ክርስቲያን ነኝ እንላለን። ግን አይደለም፣ አይደለም።
በዚህ ጊዜ ነው መነሳት ያለብሽ ብዬ ነው የምለው። በዚህ ጊዜ ነው አቅም የሚያሳጣሽ ነገር በገጠመሽ ጊዜ። እነዚህ ሰዎች ኢየሱስ ክርስቶስ ሞቷል፣ የሚደንቅ ቃል ሲናገር ልብን የሚያቀልጥ፣ ሲናገር እንደ ባለስልጣን ይናገር የነበረ ጌታ ዛሬ በሆኑ ወንበዴዎች ልክ እንደ ወንበዴ ተይዞ ሞቷል። ነገራቸው አብሮ መሞት ነበረበት፣ አብሮ አለመንቀሳቀስ ነበረበት። ግን አሉ እስከ መጨረሻው ድረስ ሬሳውንም ቢሆን በቃ በክብር ነው የምናኖረው። ስለዚህ ብለው ሽቷቸውን በማለዳ ነው የሚለው፣ የማለዳ ስራቸውን ሊያደርጉ ተነሱ። ዛሬ በህይወትሽ በማንኛውም challenge ክርስቶስ አብሮሽ እንዳለ፣ መንፈስ ቅዱስ አብሮሽ እንዳለ ህልውናው እስከማይሰማሽ ድረስ በተለያየ አጣብቂኝ ውስጥ ላለሽ እህቴ ያለኝ ድምፅ ይሄ ነው። ዛሬም የተናገረሽ ጌታ የታመነ ነው። ዛሬም እኔ ትላንትናም ዛሬም ለዘላለም ነኝ ብሎ በህይወትሽ ላይ የተናገረው ጌታ በእርግጥ ዝም ስላለ፣ ሁኔታው ስላየለ፣ ንፋሱ ስላየለ ክርስቶስ ከአንቺ ጋር የለም ማለት አይደለም። መንፈስ ቅዱስ ከአንቺ ጋር የለም ማለት አይደለም። የተመሰቃቀለ ነገር ውስጥ ስላለሽ፣ የማይሆን ኃጢአት የሚመስል ነገር ውስጥ፣ እግዚአብሔር የማይከብርበት ህይወት ውስጥ እንኳን ብትሆኝ፣ የዘቀጠ ነገር ውስጥ ብትሆኝ፣ የማትመርጪውን ህይወት እየኖርሽ እንኳን ቢሆን እዛ ድረስ መጥቶ ማውጣት የሚችል ማንነት ያለው አምላክ አለ። ዛሬም ይሄንን ፍቅር እናውጃለን። ኢየሱስ ክርስቶስ ይወድሻል። ኢየሱስ ክርስቶስ በሁኔታሽ ላይ መምጣት ይችላል። ኢየሱስ ክርስቶስ የህይወትሽን ንፋስ ጸጥ ማድረግ ይችላል። ማዕበሉን መገሰጽ ይችላል። ይሄ ነው። ስለዚህ ወደ ማለዳው ማንነትሽ ተመለሽ። እነዚህ ሴቶች በማለዳ ነው የተነሱት። ስለዚህ ዛሬ ሁኔታው በማለዳ እንዳትነሽ አድርጎሽ ሊሆናል። ዛሬ በማለዳ ለክርስቶስ የሚገባውን ህይወት እንዳታመጪ አድርጎሽ ይሆናል። ዛሬ ግን በጌታ በኢየሱስ መነሳት ይሆነልሽ፣ መውጣት ይሆንልሽ። በኩር የሆነውን፣ ሽታ ያለውን፣ ጠረን ያለውን፣ የሚያውደውን አምልኮ መስዋዕት ይዘሽ መምጣት ወደምትችይበት ብቃት የሚያመጣ የእግዚአብሔር መንፈስ በኢየሱስ ስም ያግኝሽ። ይሄንን ነው የምለው እኔ። እነዚህ ሴቶች ያየሁት ይሄ ነው። መሞት፣ የክርስቶስ መሞት በማለዳ ከመነሳት አላዘገያቸው። የክርስቶስ በመቃብር መገኘት አይናቸው አይቷል። በመስቀል ሲወጉት አይተዋል። ሲሞት አይተዋል። ሲገረፍ አይተዋል። ሲገፈፍ አይተዋል። ሲሰደብ አይተዋል። ነገር ግን በማለዳ መነሳትን ግን አልዘገየባቸውም፣ ተነስተዋል። ለምን? በማለዳ ይመለካል። በማለዳ በኩር በሆነው በቀኔ መጀመሪያ፣ በዘመኔ መጀመሪያ፣ በእድሜ መጀመሪያ፣ በሁለንተናዊ ነገሬ መጀመሪያ ያለኝን ነገር ለክርስቶስ። ስለዚህ ዛሬ የተያዛችሁበት ነገር፣ ዛሬ እያዘገያችሁ ያለው ነገር፣ ዛሬ በህይወታችሁ ጣልቃ ገብቶ ነገራችሁን እያመሰቃቀለ ያለ ነገር፣ ክርስቶስ አብሯችሁ እንደሌለ እስኪሰማሽ ድረስ እያደረገ ያለው ነገር፣ እሱ በኩር የሆነውን ለጌታ እንዳታመጪ፣ ሽቶ የሆነውን መልካም መዓዛ ያለውን እንዳታመጪ ሊከለክልሽ አይገባም። ስለዚህ እህቴ ተነሺ፣ ተነሺ ነው የምለው። ተነሺ፣ በመንፈስ ቀምሚ፣ ለእግዚአብሔር ብለሽ ቀምሚ፣ ለጌታዬ ብለሽ ዘመንሽን በመንፈስ ቀምሚው፣ በእግዚአብሔር ቃል ቀምሚው። እነዚህ ሴቶች ሽቶን እንደቀመሙ ዘመንሽን በእግዚአብሔር ቃል ቀምሚው፣ እድሜሽን በእግዚአብሔር ቃል ቀምሚው፣ ቋንቋሽን በእግዚአብሔር ቃል ቀምሚው። ዛሬ ያጎበጠሽ ላይ አንቺ ትቆሚያለሽ። ያን ጊዜ ዛሬ ያቃተሽ ነገር ላይ ትቆሚያለሽ። እና የንጉስ ሴት ልጅ እኔ የምለው ይሄ ነው። በሞተው ነገራችሁ ነገር ሲሞትባችሁ እናንተ ለክርስቶስ የሚሆነውን ህይወት ቀምሙበት። እንደዛ ነው የሆነው። የክርስቶስ መሞት እነሱን አላዘገያቸው። እንዴት ነው የምንቀምመው? እኛ በእግዚአብሔር ቃል ህይወታችንን እንቀምማለን። ነገር በጨለመብን ጊዜ በእግዚአብሔር መንፈስ በጸሎት፣ በመማለድ፣ በመጮህ ህይወታችንን እንቀምመዋለን። እና ይሄንን ነው ማለት የምፈልገው። በእነዚህ ሴቶች ውስጥ ስንፍና አልታየም፣ ድካም አልታየም። የዕለት ተግባር መፈጸም ግድ ነው እና ይሄንን እላለው። እግዚአብሔር ይረዳናል። በጨነቀን ዘመን እንቀምማለን። ትርፋማዎች እንድንሆን እንቀምማለን። በጭንቅ ዘመን የቀመምነው በማለዳ ይዘነው ስንወጣ ጠረን አለው፣ ሽታ አለው፣ በእግዚአብሔር ፊት ክብር ያለው ነገር ይሆናልና ተባረኩልኝ። ይሄ ነው ያለኝ ሂሩትዬ።
አሜን። ሃሌሉያ። አሜን። Yes፣ ይገርማል። የንጉስ ሴት ልጆች እንግዲህ እንደዚህ ናቸው ቅዱሳን። እኛም ደግሞ በማንኛውም የህይወት ዘመን ለጌታ አንዳች ያለን እንድንሆን ያስፈልጋል። ይህን ብቻ ነው መጨመር የምፈልገው። ጌታ ኢየሱስ መግደላዊ ማርያምን ልክ መናገር ሲጀምሩ ተዋት አለ። የተቻላትን አደረገች።
ጌታ ኢየሱስ ከማይቻለን በላይ አይጠይቅም፣ አይጠብቅብንም። ግን እየተቻለን ብዙም ማናመልክባቸው ጊዜያቶች አሉ። እየተቻለን እምነታችንን በእውነት የማናሳይበት ጊዜ አለ። ለጌታ መታመናችንን፣ በእግዚአብሔር ላይ መደገፋችንን፣ ጌታ ከኛ የሚፈልገውን ነገር የማያይበት ጊዜ አለ በህይወታችን እና ይህንን እንድናስብ እፈልጋለሁ። ይህች ሴት የተቻላትን አደረገች ይላል። ብዙውን ነገር ረቂቅዬም ተናግረዋለች፣ ላለመድገም ብዬ ነው። የተቻላትን አደረገች። ዛሬ ማምለክ ሲቻለን ማናመልክ ብዙዎች ነን። መዘመር ሲቻለን የማንዘምር፣ ካሴት እናውጣ ማለት አይደለም። የሚገባውን መስዋዕት ለጌታ ማንሰጥ ብዙዎች ነን። ለፌስቡክ time አለን፣ ለስልክ time አለን፣ ለብዙ ወሬዎች time አለን። እኔ አንዳንድ ጊዜ ፌስቡክ ቦታ ላይ ብቅ ስል ሰው time ኡን ከየት ነው የሚያገኘው እላለሁ። አንድ ጊዜ እንደውም ጠየቅኩኝ የሆነ ሰው፣ ታድለው time ኡን ከየት ነው የሚያገኙት አልኩኝ። ገብቶሻል? በዚህ ዘመን single ብትሆኝ ምን ብትይ time ኡ አይበቃሽም፣ አይበቃም። በተለይ በዚህ በ North America ያለን ሰዎች ውጭም አንቺ ነሽ፣ ቤትም አንቺ ነሽ፣ ምንም አንቺ ነሽ፣ shopping ም አንቺ ነሽ፣ ጽዳቱም ከአንቺ ነሽ። እንዴት ነው የሚበቃቸው አልኩኝ። ከዛ በትንሹ ልጄ ነው የተመለሰልኝ። በትንሹ ልጄ ማሚ አለኝ እና የሆነ ነገር አሳየኝ ያየውን እና this generation በቃ በጣም addict ያደረገ ነገር ሲጋራ መተው ይቻለዋል ወይ? Busy ነኝ ብለው ይተዋሉ ሲጋራ ለማጨስ ሰዎች? አይተውም። You see, በልጄ ነው የተማርኩት። Busy ነን ብለው ሰው addict የሆኑ ሰዎች ሲጋራቸውን አያቆሙም። ሌሊት እንኳን በውድቅት ሌሊት ወጥተው አጭሰው ይገባሉ። You see, addiction ነው የሚያዞራቸው ራሳቸው ነው። እና እኔ ዛሬ ልል የምፈልገው ምንድን ነው? ጌታን የማምለክ addiction የያዘን በኢየሱስ ስም።
አሜን።
ጌታን የማምለክ addiction ይዟቸው እኮ ነው። ሰዎች እኮ ነገር ጨር ሲል ሙታንን ከሙት ሕያዋንን ከሙታን መካከል ለምን ትፈልጉታላችሁ የተባለው ሰው ሁሉ የሞተ መስሎት ጥሎት ስንት ኪሎ ሜትር ሲሸሽ ሲበተን ኢየሱስን እናገኘዋለን ብለው addiction፣ የአምልኮ addiction። ይህንን ቃል አሁን ያመጣው በኢየሱስ ስም። እህቴ ብዙ ነገር ብላለች፣ እንደ ይችል ልጨምር። Addiction የያዘን ቅዱስ የሆነ addiction፣ በብዙ ነገር addict ነን። ዛሬ አሁን ቅዱስ የሚመስል ብዙ addiction አለን። ለምሳሌ የስልክ addiction አለ እዚህ ሀገር North America። ድሮ አንድ ያሳቀኝ አንድ በጣም ጓደኛ ያለች እና ስልክ ካላወራች በጣም የሚያማት የሚመስላት እና wireless ስልክ የቤቱን እንትን ነበር፣ ገመድ ያለው ነበር የ kitchen ስልክ የነበራት እና ቀጣጥላ ቀጣጥላ እስከ መኝታ ቤቱ ድረስ እና በኋላ ላይ የኔ እንደውም በቃ አመልሽን ብትተይ ኑሮ wireless ገዝቼ ሰጥሽ ነበር እላታለሁ። እና 24 ሰዓት ስልክ ላይ ሰዎች addiction ናቸው። ለምን ያማቸዋል ካላወሩ፣ ገብቷቸዋል። እኔ ሌላ ሁሉንም በሰው ላይ ብቻ ለመለጠፍ አይደለም። ብዙ የምንነቀፍበት ነገር አለን ክርስቲያኖች። እግዚአብሔር ጌታ መንፈስ ቅዱስ እያንዳንዳችን criticize የምንደረግበት የምንነቀፍበትም life area ሊኖረን ግን ትልቁን የአምልኮ ህይወታችንን ግን ወገኖች ማንም ሊነካው አይገባም። እነዚህ ሴቶች ይህ ሁሉ መከራ ሲመጣ ካለማምለክ አምልኳቸውን የወሰደባቸው የለም። የብዙ ሰዎች አምልኮ ተወስዷል። የነ even የነ ደቀ መዛሙርትም የብዙዎቹ ህይወት እኛ በቃ ቅድም እንዳልኳችሁ ወደ ኤማሁስ ሲሄዱ እኛ ይቤዣል ብለን ነበር። በቃ ተስፋ ቆርጠዋል። ጌታ ሲያዝ ተስፋ ቆርጠዋል። ዛሬ የሚያዝ ጌታ የለንም፣ ሞቷል። ሃሌሉያ! በክብርና በግርማ ያለው ጌታ ተስፋ እንቆርጣለን። አንዳንድ ጊዜ ነገሮች ሳይሰካኩ አናመልክም። እስከ መጨረሻ አንሄድም፣ አንጸናም። ልክ ጌታ ኢየሱስ ግን እንደዚህ አለ፣ መብራታችሁ የበራ ይሁን። በቃ ጌታ የሚመጣበት ሰዓት አይታወቅምና ዘይት አይለቅባችሁ። እንደነዛ ብልህ ሴቶች ዘይትን ግዙ ነው የሚለን መንፈስ ቅዱስ ዛሬ። ዘይትን ግዙ። ጌታ ሲመጣ ዘይትን አበድሩን፣ ዘይትን ግዙ ማለት አይቻልም። ብልህ ሴቶች ቅድም እህቴ እያለች ነበር ረቂቅዬ፣ ይቀምማሉ። ቀን ሳለ ይቀምማሉ። ሃሌሉያ! ነገ ተነስተው ያመልኩ ይቀምሙ ነበር። ዛሬ በእግዚአብሔር ቃል በመንፈስ ቅዱስ ኃይል የተሞላን የእግዚአብሔር ሴት ልጆች እንድንሆን ያስፈልጋል። ለምን? እግዚአብሔርን ለማምለክ፣ ለምን? ጌታን ለማምለክ፣ ለምን? እስከ መጨረሻው ለመሄድ፣ ለምን? የማይጸናባቸው time ኦችን እያለፍን ጽናታችንን ለማሳየት። ክብር ለእግዚአብሔር ይሁን። ይህንን ነው የምለው። ማርያም የሚገርመው በዮሐንስ ላይ ያለው ደግሞ እንደዚህ ይላል። ዮሐንስ 11 ላይ፣ ዮሐንስ 20 ያለው 11 ላይ እንደዚህ ይላል። ማርያም ልክ መልአኩን ስታይ እንደዚህ ብላ ተናገረች። ስቅስቅ ብላ ለቀሰች ይላል። ምን አስለቀሳት? የጌታ ፍቅር። መቃብሩ ባዶ ነው እንዴ? መቃብሩ ባዶ ነው አይደለም? ተቀብሯል ብለው እኮ ነው ብዙዎች ጥለውት የሄዱት። እሷ ግን አሁንም ወስደኸው ከሆነ ስጠኝ፣ እፈልገዋለሁ ይሄን ጌታ። ሃሌሉያ! በኢየሱስ ጌታን መፈለግ ይሁንላችሁ በዘመናት። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል መጽሐፍ ቅዱስ። መፈለግ ይሁንልን። እፈልገዋለሁ ብላ ስቅስቅ ብላ ለቀሰች። ከዛ ምንድን ነው ያላት ጌታ? በአጭር ልናገርና ከመልአኩ በኋላ ማርያም ማርያም ሲላት ረቡኒ ያለች፣ መልአኩ መስሏት ነበር። ድምፁን ሰማችና መምህር ሆይ። ደግሞ በሞተ በተቀበረ ጊዜ እሷ ግን ድምፅ ትሰማለች። እሷ ግን ጆሮዋ ክፍት ነው። ጌታ በማይናገርበት season፣ በተቀበረበት season እሷ ግን አሁንም sense ታደርጋለች። አንድ መልእክት ልተውላችሁ እኔና እህቴ ቅድምም ጀምረዋለች። ነገሮች confusion በሚሆኑበት ሰዓት፣ እግዚአብሔር የሌለ በሚመስልበት ሰዓት፣ ጸጥ ባለበት ሰዓት፣ በደረቅ ሌሊት ጌታን መስማት ይሆንላችሁ። እውነተኛ ክርስቲያን የጌታን ድምፅ ይሰማል። ይቺ የጌታ በግ ነች። ስለ ሴቶች ብዙ አልተሰበከም። ምናልባት እግዚአብሔር እኔና እህቴን ያስነሳን ይመስለኛል። እውነቴን ነው የምናገራችሁ። ሌሎችም ብዙዎች አሉ፣ ግን በሀበሻ society ብዙ እንዲነሱ ፈልጋለሁ። እኔ ምናልባት ስለ ሴቶችነትና መስዋዕትነት ብዙ ያልተነገረላቸው ሴቶች አሉ። ይቺ ሴት ሁሉ ሰው ጭልምልም ሲልበት፣ እሷ ግን ድምፁ አልረሳችውም ነበር። ቶማስ እኮ እጁንም አይቶ አላመነም አይደለ ረቂቅዬ? እጁ አመቶ እኔ ነበርኩ
ወንዶችን
አብሮ የበላ አብሮ የጠጣ ሰው ረስቶት ነው። በቃ አለማመን ይዞት ነበረ። የተወጋው አላምንም። አያችሁ፣ ይቺ ሴት ግን ገና በክብር እያለ መልአክ ሊመስላት ይችል ነበረ። እሷ ግን አለ ውስጥ የሚያቃጭል ወይ በኢየሱስ በድርቅ ዘመን የእግዚአብሔር ድምፅ ያቃጥልባችሁ፣ መንፈስ ቅዱስ ጆሮአችሁን ይቀባ። ረቡኒ አለችው። ድምፅ በማይሰማበት time ላይ የኢየሱስን ድምፅ አልረሳችውም። ክብር ለእግዚአብሔር ይሁን። አማኝ ነች። የጌታን ድምፅ የተለማመደች ነች። ማንም ያላስተዋላት አመንዝራ ሴት። ምናልባት ዛሬ ብዙዎች እኮ ታሪክ እንደማይተው የምታውቁ ሰዎች አሁን ዛሬ ወድቀን ብንነሳ ሰው አይተውም። እግዚአብሔር የረሳውን ሰው አይረሳም። አንድ ሰው ወድቆ ቢነሳ ወይም ደግሞ የድሮን ታሪኩን ቆሞ ቢመሰክር ሰው መጥረቢያ ይዞ ነው የሚኖረው። ግን እንደዚህ አይነት ሰዎች አምልጠው ድምፅ ይሰማሉ። በኢየሱስ ስም የእግዚአብሔር የንጉሥ ሴት ልጆች ድምፅ የምትሰሙ ጌታን የምታምኑ ሁኑ። ይሄን ለማለት ነው። ተባረኩ።
Wow፣ ጌታ አምላክ ይባርክሽ ሂሩት። የሚገርም ማጠቃለያ ሀሳብ ነው ያመጣሽው። ተባረኩ ቅዱሳን። እኛም እየጨረስን ነው። ደህና ደሩ እያላችሁን ያላችሁ ቅዱሳኖች፣ በግድ ያስቀመጥናችሁ ያላችሁ፣ እኛም እየጨረስን ነው። እንግዲህ የሚቀጥለው ሳምንት የንጉስ ወንድ ልጅ አለን እና የንጉስ ወንድ ልጅ ከወንድማችን ዳኒ ጋራ ያሉት show ፕሮግራም ያዘጋጅ ማለት ነው። ከእሱ ጋር እስቲ ይኖረናል። ማንኛውም ጥያቄዎቻችሁን ጻፉልን። የሚቀጥለው ሳምንት ባለፈው ጊዜ ምሳሌ 7 ላይ ያለችዋን ሴት እናይ ነበር ምን እንደምትመስል እና መሰረት አድርገን የምንነሳው በዛ ዙሪያ ላይ ነው የምናወራው። በሚቀጥለው ሳምንት እንግዲህ ለስንት ጊዜ እንደሆነ አልወሰንም ገና፣ ግን ስለ relationship እናወራለን። ስናወራ እንደ እግዚአብሔር ቃል ነው የምናወራው። ምንም አይነት ግምታዊ ነገር እንዳይኖራችሁ፣ ከተፈቀደልን በላይ አንናገርም። እንደ እግዚአብሔር ቃል ልንነካ የሚገባው፣ እንደ እግዚአብሔር ቃል ልናወራው የሚገባው ነው የምንናገረው እና ዝም ብሎ ማውራትም ጥበብ ነው ብዬ አላስብም። ለአፍ ጠባቂ ማኖር ጥሩ ነው እና የተወራ ሁሉ ወደ ተግባርም አይሆንም። አየር ላይ ነው የምንዘራው የሚሆነው። ያ ነው ስጋን ነው የሚያነሳሳው፣ ስጋን ነው የሚያንቀሳቅሰው። ስጋን ደግሞ ለማንቀሳቀስ አልተጠራንም። ዓለም ትበቃለች ለስጋ። እኛ በሚዲያ ወጥቶ ብዙ ማለቱ እኔ በጣም ይከብደኛል እና እህቴም እንደዛው እንደሱ አይነት ነገር የለም መሀል ላይ መሀላችን። ግን እንደ እግዚአብሔር ቃል ዛሬ እህቶቻችን እየተጎዱበት ያለ ነገሮች አሉ። Especially በተቃራኒ ጾታ ግንኙነት በተለያየ ሀገር በመኖር እህቶቻችን የሚሸወዱባቸው መንገዶች አሉ። ይሄንን ስናወራ ወንድሞች ጋርስ ምንድን ነው መሰራት ያለበት የሚለውን አለ። እንደ እግዚአብሔር ቃል የሆነ መሰራት፣ በአእምሮ መታደስ፣ በልብ መለወጥ እንዲሆንልን ያንን እንነካካለን ማለት ነው። በተረፈ ጊዜ ነበረን። መልካም ፋሲካ ይሆንላችሁ። በያላችሁበት ኢትዮጵያ ያላችሁ ወገኖቻችን በቀስታ ብሉ፣ ብሉ፣ እንዳትታመሙብን ማለት ነው። እንግዲህ እኛም በያለንበት እንደየሀገሩ እንደፈቀደልን እንሆናለን ማለት ነው። እንግዲህ ተባረኩልኝ። በጣም ነው የምወዳችሁ። ቅዳሜ ሰዓት ቀይሬ ወደ ማለዳው ላይ ነው የምመጣው እና ከሳምንት ከነበረኝ እንግዳዬ ጋር የመጨረሻ ፕሮግራም አደርጋለሁኝ። በተረፈ መልካም ሳምንት ይሁንላችሁ። በሚቀጥል የንጉስ ልጆች የንጉስ ሴት ፕሮግራም እስክንገናኝ መልካም ሳምንት።
አሜን። ደህና ሁኑ። ተባረኩ።